ሸገር ሙዚቃ ጋር መልካም ጊዜ።
ሰላም ሰላም ክቡራን አድማጮች፣ እንደምናመሻችሁ። የጨዋታ እንግዳን በድጋሚ ከሰማችሁ በኋላ ሸገር በትንሽ ደቂቃዎች ገፍቶ የሸገር ሙዚቃ ጀምሯል። በዛሬው ምሽታችን በማለዳው ሸገር ሙዚቃ እንደነገርኳችሁ ሁሉ የኤልያስን ስራዎች የምንሰማበትና ስለ ኤልያስ መልካ የምናወጋበት ነው የሚሆነው። በጠዋቱም ላይ የኤልያስን የሙዚቃ ስራዎች ብቻ ስጋብዛችሁ ነበረ። የምሽታችንም እንግዲህ በኤልያስ ውብ ስራዎችና ስለሱ እያውጋን ነው የምናመሸው። ብሌን ዮሴፍ ሙዚቃዎቹን ፕሮግራሙን አዘጋጅቼ መጥቻለሁ። ደራርቱ ሰለሞን የቴክኒክ ስራውን ትከውነዋለች። የዛሬው ምሽታችን ዛሬ እኔ አይደለሁም ብዙ የማውራው፣ ያው ሁሌም ብዙ ሙዚቃ ነው የምንሰማው በዚህ ሰዓት። ዛሬ ግን አሁን ባለንበት ወቅት በተለይ ደግሞ ከኤልያስ መልካ በኋላ በሀገራችን የሙዚቃ ታሪክ ላይ የራሳቸውን አሻራ እያሳረፉ ያሉ፣ በኤልያስ መልካም ብዙ ብዙ በሙዚቃ ውስጥ በሀሳቦችም በሙዚቃ ስራዎችም ቅርብ የሆኑ የሙዚቃ አቀናባሪዎችን ነው የማወጋው እየደወልኩኝ ማለት ነው። ከማወጋቸው መካከል ሚካኤል ኃይሉ፣ ያምሉ ሞላ፣ አቤል ጳውሎስ፣ ካሙዙ ካሳን ስለ ኤልያስ ስራዎችና የእነሱንም ግብዣ እንሰማለን በዛሬው ሸገር ምሽት የሙዚቃ ዝግጅታችን ላይ ማለት ነው። እንደዚሁም እስከ መጨረሻው የኤልያስ የስራ ቆይታ ላይ እስከ መጨረሻው ቅጽበት ድረስ በእሱ ስቱዲዮ የሙዚቃ ስራዋን ትሰራ የነበረችም ብስራት ተክሉ ወይም ዶናትንም አውራታለሁ ወደ በኋላ። እነዚህ ሁሉ እንግዲህ ከኤልያስ መልካ musically የተለያዩ ሀሳቦችን የሚያነሱልን የቅርብ ጊዜ አሁን አብረውን በሙዚቃው ያሉ የሙዚቃ አቀናባሪዎች ናቸው። እንግዲህ hello ሚኪ፣ እንዴት አመሸ?
እንደምን አመሸሽ ብሌን።
ሰላም ሰላም። ሸገር ሙዚቃ ዝግጅት ላይ ያለ ነው። ዛሬ ደግሞ ኤልያስን ካጣነው፣ ያው አላጣነውም፣ በእርግጥ ግን የዛሬ አመት ነው በስጋ የተለየን። ከሱ በኋላ ደግሞ በጣም በርካታ ስራዎችን በሀገራችን የኢትዮጵያ ሙዚቃ ላይ የራሳቸውን አሻራ እያሳረፉ ካሉ ሙዚቀኞች መካከል አንዱ ነህ። ስለዚህ ስለ ኤልያስ እሱም ያንተ ስራዎች ላይ ስላለው ተጽዕኖ አንዳንድ ነገሮች እናውራ ብዬ ነው የደወልኩት ሚኪ።
እሺ፣ እንግዲህ የቻልኩትን ማቀውን እናገራለሁ።
እሺ፣ ስለዚህ እስቲ ስለ ኤልያስ አንዳንድ ነገሮችን ብለህን እንጀምር። ኤሉን እንዴት ትገልጸዋለህ አንተ?
ኤልያስን ለመግለጽ ያው አብረሽው ቆይተሽ አብረሽው ረጅም ጊዜ ኖረሽ የምታገኘው ስሜትና በተወሰነ በተወሰነ ጊዜ ብቻ አግኝተሽው የምታገኘው ስሜት የተለያየ ነው። አብረሽው ስትኖሪ የበለጠ የኤልያስ ማንነት ምን ያህል የሰው ሕይወት ውስጥ እንደሚገባ ያኔ ነው እንትን የምትይው። አብሮ መሆን፣ አብሮ መቆየት ማለት necessarily እንደዚህ physically ብቻ አይደለም። የእሱን ስራዎች continuously ማዳመጥም በራሱ ልክ እንደዛ ነው እና ከራስሽ ጋራ ባዋሃድሻቸው ጊዜ በጣም ብዙ አይነት ነገሮች የምታገኝበት ነገር ይመስለኛል። ህይወትሽን በጣም influence የሚያደርግ ሰው ነው።
እውነት ነው።
ምንድነው ያው እኔና መሰሎቼ የኔ ጓደኞች አብዛኞቻችን ያው በሱ ተቀርጸን ነው የመጣ ነው ወደ ሙዚቃ እንትን ውስጥ ብል ማጋነን አይሆንም።
እውነት ነው።
ትክክል ነው የሚሆነው። ግን ምንድን ነው የኤልያስ influence እስከ ድረስ እንደሚደርስ እንደዚህ አድርጌ ብነግርሽ በእኔ ጋራ በእኔ personal ህይወት ላይ ያመጣው ነገር ምንድን ነው? ሙዚቃን እንደ like ለምሳሌ የኢትዮጵያ commercial የሆነ commercial ሙዚቀኛ ነበር እሱ። Commercial ሙዚቃ ወይንም pop music፣ በኢትዮጵያ ውስጥ pop ሙዚቃ popular የሆነ ሙዚቃ ማለት ነው። እሱ ሲሰራው ብቻውን ሆኖ ሲሰራው፣ ብቻውን ባይምሮ ሲሰራበት የነበረው መንገድ በጣም መንፈስሽን የሚሰርቅ፣ በጣም የእሱ simplicity፣ ከሙዚቃው ላይ simplicity ውን ታገኛለሽ። ከ simplicity ውም ደግሞ emotional attachment ወይም ደግሞ ከስሜታዊ ቅርበቱ ከዘፈኑ ጋር ከሚመጣለት melody ጋራ ወይም ከሚመጣው lyrics ጋራ ከዘፋኙ ጋራ ጠቅላላ የሆነ precise የሆነ የ emotional relationship ታገኝበታለሽ ስራው ላይ። እና ያ ደግሞ እነዛ ነገሮች መዋሃዳቸው፣ የእሷ arrangement አስተሳሰብ፣ በጊዜው የነበሩት ግጥምና ዜማ ደራሲዎች የነበራቸው relationship፣ እንደገና ደግሞ ያ ሁሉ ነገር እሱን ሙዚቃ ስትሰሚ emotion ሽን በቀላሉ pierce ያደርገዋል። በቀላሉ ትገኛለሽ።
ልክ ነው።
ያንን እንትን አድርገነዋል። አሰራሩ በጣም simple አሰራር የሆነና ነገር ግን ደግሞ የመጨረሻ ጣፋጩም የመጨረሻውም ጣፋጭ እሱ ሆኖ አይተነዋል። እኔ ብቻ ይሄንን መመስከር አይጠበቅብኝም። ሙሉ የኢትዮጵያ ሕዝብ ይመሰክርልሻል።
እውነት ነው።
እሱ ከባድ ነገር በመስራት ሳይሆን ቀላል ነገር በመስራት፣ ቀላል ነገር መስራት ነው ከባድ።
እውነት ነው። ቀላል ሆኖ እንደገና ጣፋጭ ማድረጋችሁ
ቀላል ሆኖ ጣፋጭ ነገር መስራት ነው ከባዱ።
በጣም በጣም።
ግን እሱን ለማግኘት በጣም ብዙ እንለፋለን። ግን ያንን ነገር ለማግኘት I guess የእግዚአብሔር gift ነው ብዬ ነው የማስበው። ወይም musically ነው። Personally ኤልያስ የራሱን ጎድቶ ሌላ ሰው መጥቀም የሚወድ ሰው ነው። አብሬው በነበርኩኝ ጊዜ at least በነበርኩበት የተወሰነ ጊዜ በእሱ ባህሪ ላይ ያየሁት ነገር ራሱን ለሙዚቃ extremely ነው devote አድርጎ የኖረው። ሌሎች እንዲለወጡ፣ ሌሎች እንዲያድጉ በምክርም በይ በምንም በይ በቃ በፈለገው አይነት መንገድ ሰውን ማገዝ ካለበት ከማገዝ ወደኋላ የማይል ሰው ኤልያስ ማለት ለራሱ የማይሰስት ሰው ነው።
እውነት ነው።
ለጤናው እንኳን የማይሰስት የነበረ ሰው ነበረ። በጣም ብዙ ስራ ደራርቦ ይዞ የነበረበትም ጊዜ ራሱ እሱ ከሚያርፍ ይልቅ ሰርቶ ያ ዘፋኝ ተደስቶ ሲሄድ የሚያገኘውን እርካታ ነበር የሚፈልግ የነበረው። ነገር ግን ደግሞ በጣም ብዙ ስራ ከማደራረቡ የተነሳ በጣም ብዙ ዘፋኞች ያለቅሱበት ነበር።
ያው እሱም ነገር እናስታውሳለን።
በጣም ብዙ ሰው ያለቅሱበት ነበረ። ግን ያው ትቶ የራሱን ህይወት ትቶ literally ህይወቱን ለኢትዮጵያ ሙዚቃ ሰውቷል ማለት እችላለሁ።
እውነት ነው። እውነት ነው።
ያንን ነገር አይቻለሁኝ እኔ personally። እሺ።
እውነት ነው። ያው ከሱ በኋላ በተለየው ደግሞ በሱ ስሜት ውስጥም ያሉ፣ በተለይ ደግሞ ከሆነ ዘመን በኋላ እንግዲህ በአንድ ስቱዲዮ ሙዚቃዎች መሰራት ከጀመሩ በኋላ የእሱን የተለየ አቅጣጫ አስደምጦናል። በዛው አዎን፣ ልክ ነው፣ ልክ ነው።
አዎ፣ የተለያዩ ሰዎች ነበሩ። ከኤልያስ በፊት በ one man band አይነት ጨዋታ ነበረ። ጋሽ ይስሐቅ ባንጃው ጀምሮ ነበር። ከዛ ሙሉጌታ አባተ፣
አዎን፣
ከነሱ ከሁለቱም በፊት ደግሞ ደረጀ መኮንንም የተወሰነ ጊዜ በ keyboard ብቻ ሙዚቃ ሰርተው አውጥተው ነበር።
ልክ ነው።
ነገር ግን በጣም extremely penetrate አድርጎ የገባው ኤልያስ ነው።
ያው
ያውም አጥንት በሚሰብር ሁኔታ ማለት ነው።
በጣም ልክ እንዳልከው pop ኡንም በጣም ይሄ በሁሉም ነገር ላይ አዎ influence ኡን በጣም አዎ በስፋት ሰምተነዋልና እኔ ይህንን ያመጣሁት አንተ ደግሞ አሁን ካሉት በርካታ ስራዎችን እየሰሩ ካሉ በጣም ከምናከብራቸው የሙዚቃ ሰዎች መሀል ነህ።
በሁሉም አይነት ዘርፍ ውስጥ ብቻ ኤልያስን ታገኘዋለሽ።
ከኤልያስ ጋርም አንድ አልበም ሆኖ ግማሹን ኤልያስ መልካ፣ ግማሹን አንተ፣ ከኤልያስ በኋላ እንደውም ኤልያስ ጋር የነበሩ ሰዎች አንተ ጋር ነው ወዲያው ሲጎርፉ የነበረውና እስቲ ያንተን musically አንተ የሙዚቃ ስራዎች ላይ የ arrangement ኡ ላይ የእሱን influence እናገኛለን?
አዎ ስሜትን ምናልባት በሙዚቃ ላንመሳሰል እንችል ይሆናል። የሙዚቃ አሰራራችን ወይም methodology ያችን የተለያየ ሊሆን ይችላል method ኡ። ነገር ግን emotion ን በተመለከተ ግን ሁልጊዜም ጥረቴ እሱን ፈለግ መከተል ነው። ጥረቴ ነው። ሁሌም የማልተወው ነገር ቢኖር የሙዚቃን emotion ወይም ደግሞ ከአንድ ዘፈን ውስጥ ላገኝ የምፈልገውን emotion ለመግለጽ ብጠቀምበት ብዬ የሚሄዳቸው አካሄዶች አሉ። እነሱን literally ከኤልያስ ነው የወረስኩት ብዬ መናገር እችላለሁ። የኔ ናቸው ብዬ አፌ ሞልቼ መናገር አልችልም። የኤልያስ እና የደረጀ መኮንን influence አለኝ
አለብህ።
አለኝ። አዎ። ግን የእሱ ብቻም አይደለም፣ ከሌሎቹም mentor ኦቼ ብዙ ተምሬያለሁኝ። አበጋዝ ክብረወርቅ ሸታ፣ ዳግማዊ አሊም የተወሰነ የተወሰነ ነገር ደግሞ ከእነሱ ጋርም ለመማር የሞከርኳቸው ነገሮች አሉ። የኢትዮጵያ ሙዚቃ በተመለከተ የኤልያስ influence ግን ምንድነው? ያው ከ church አይደል እኛ የመጣ ነው፣ የቤተ ክርስቲያን influence ነው ያለን እና ብዙዎቻችን maybe እድሉንም በደንብ ስለምናገኝ ይሆን አላውቅም፣ እርስ በርሳችን ያለንም relationship ም ጠንካራ ስለነበር በጊዜ ከነበሩት ጓደኞች የሙዚቀኞች ጋር ኤልያስና አቤኔዘር ግርማ የሚባል ሌላ ትልቅ ሙዚቀኛ አለ።
አዎን አዎን
በቃ ከኤልያስ ጋር ምንም በመዝሙር ውስጥ ልክ ኤልያስ በዚህኛው side influence ያደረገውን ያህል በመዝሙር ደግሞ አቤኔዘር ግርማ የሚባል አለ።
Okay
ፕሮዲውሰር አቀናባሪ ማለት ነው። እሱና እንቁ ግርማ
አዎን እውነት ነው።
እነሱን እያየን ነው እኛ ደግሞ ያደግነው እና literally በእነሱ ውስጥ ነው፣ እነሱ በከፈቱት በር ነው እኛ ገብተን የመጣ ነው ማለት እንችላለን። እነሱ ማንም ሳያሳያቸው ማንም እንትን ሳያደርጋቸው እዚህ ደረሱ። የኤልያስ ደግሞ ከአቤኔዘርም በፊት ነው ብቻውን እንደዛ ሲፍጨረጨር ነው። መጨረሻም ደግሞ እቺን የምንላትን ቀለም ፈልፍሎ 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 ያገኛት ማለት ነው። እና ይገርምሻል ለእንትኑ ለሙዚቃው የሚሰጠው ጣዕም ለራሱ ለሙዚቃዎቹ ብሎ commercial ም ሆኖ ወይም pop music ሆኖም ግን at least scripture እንኳን ብትሰሪለት የማያሳጣ arrangement ወይም ደግሞ በየትኛውም አይነት context እንትን ማድረግ የሚቻልበት ኤልያስን ሙዚቃዎቹን እንደገና እንኳን በደንብ ታድሰው በትልቅ production እንደዚህ በ one man band ሳይሆን በትልቅ production ይሰራ ራሱ ቢባል የማያሳፍሩ ሙዚቃዎችን የሰራና ለኢትዮጵያ በጣም ብዙ ነገር ያበረከተ ሰው ነው።
እውነት ነው። እውነት ነው። እውነት ነው በጣም። ሚኪ፣ እንግዲህ አንተም በተለይ የጊታር አጨዋወት ነው የምናውቅህ በበለጠ ከ arrangement ኡ ውጪ ማለት ነው።
እሺ።
እና ኤልያስም እጅግ የሚገርም የጊታር ተጫዋች ነው። በሱ መንገድስ ምን አይነት እስቲ ያንተን ሀሳቦች ልስማ። አንተ ላይ የሚታዩ ነገሮች አሉ ወይ? እስቲ እሱ ላይ እናውራበት፣ አንተው ንገረኝ።
ኤልያስ ጊታርን በተመለከተ እንግዲህ አይናችንን በብዙ አይነት መንገድ የገለጠልን ሰው ነው። ከሱ በፊት የነበሩት ጊታሪስቶች አሉ፣ ታላላቅ የጊታር አባቶቻችን ብዬ መናገር እችላለሁ። Especially ኢትዮጵያ ውስጥ በነበረው ነገር እንደ ጋሽ ሰላም ስዩም፣ ጋሽ ቢቢሻ እነሱን አይተን መተናል። እነ ዴቪድ ካሳን ምናምን ምናምን እያየን መተናል። ከዛ ግን ኤልያስ ጋራ እነ ጋሽ ክብረት እነሱን ሁሉ አይተናል። ኤልያስ ጋር ግን ሲመጣ ሌላ ነገር ያገኘሁት ነገር ነው ምንድን ነው፣ ውጭ ሙዚቃ ላይ ሰማቸው የነበሩትን tonality ዎች በአበሻ ሙዚቃ በአበሻ እጅ ስትሰሚው ሌላ ነው tone ኡ፣ completely ሌላ አይነት ስሜት ነው ያለው። ለምሳሌ ለእኔ rock ወደ rock ነው ትንሽ ተስቤ የነበርኩት ልጅነቴ እና distortion ን እሱ ሲጫወተው መስማት በጣም ነበር የሚያስገርመኝ።
አዎን
ከ articulation articulate ሲያደርግ በጣም ጎበዝ ነበረ። Speed ኡ በጣም ጎበዝ ነበረ። በቃ tasteful ነው፣ በጣም tasteful ነበረ። Distortion ን በዛ መንገድ ካየሁኝ በኋላ ደንግጬ ምን in detail መመልከት ስጀምር አጨዋወቶቹ በጠቅላላ እንኳን distortion አይደለም በጃዝም ብትመጪ፣ በ pop ኡ ላይም በ funk ኡም ብትመጪ፣ በአማርኛ normal contemporary ሙዚቃም ብትመጪ ጊታርን እንዴት እንዴት አድርጎ እዚህ ጋር እንዳመጣ ይገርመኛል።
በጣም እጅግ በጣም ደግሞ በጣም ጣፋጭ ናቸው የሚሰራቸው ነገሮች፣ እንደው link ኦቹ፣ melody ዎቹ፣ intro ላይም በጣም በጣም
በጣም ነው የሚገርመኝ። በጣም በጣም ነው የሚጣፍጡት። አዎ፣ በጣም በጣም ነው የሚጣፍጡት። የሚጣል የላቸውም። አሁን ባንድ ላይ ሲጫወት የሚጣል የለውም።
ይሄ አይሆንም ምናምን ብለሽ የምታዩ ምናምን የለም።
በጣም እንደው እንደ ዘበት የሚገቡም የሉም ዘፈኖች ውስጥ አይደለ? በደንብ ልቅም ተደርገው
አትረሻቸውም ሁላ፣ አንዴ ራሱ ሰምተሻቸው ቅርት ነገር ይላሉ።
በጣም በጣም።
እሱ ነገሩ በጣም ይገርመኛል። I guess simplicity ን፣ simple ነገሮችን simple አድርጎ መጫወቱንም ነው።
ያ ቅድም ያልነው ነገር እዚህ ጋር ይመጣል ማለት ነው።
ግን ከዛ በላይ እድሌ ሆነና lucky ሆንኩኝና thanks to ዘካሪያስ የሚባል አንድ ሌላ ጊታሪስት እሱ ጓደኛ አለ።
አዎን።
ዘኪ ወሰደኝና የመጀመሪያ ኤሌክትሪክ ጊታሬንም ከሱ ነው ያገኘሁት። ከኤልያስ ነው ያገኘሁት።
አዎን። አዎን፣ ይህን ታሪክም ሰምተናል። አዎ።
ያኔ ደግሞ እኔ ብቻዬን ገና ጊታር ቁጭ ብቻዬን በማጠናበት ጊዜ የነበረውን ነገር እንዳለ ይሆንና ኤልያስ ደግሞ እስኪ ያጫወትን ሊየው ምናምን አለና አየኝ፣ የተወሰነ ነገር ሲጫወት አየኝና tap ለማድረግ ስሞክር እስኪ tapping ኡን እንደዚህ አድርገህ ደግሞ እስኪ ሞክረው ምናምን ነገር ብሎ የመጨረሻ አቀለለው ማለት ነው። ነገሮችን በማቅለል ነው የሚሄደው ኤልያስ። እጁ ላይም አጫዋቶቹ ምናምን articulate ሲያደርግ ምናምን እኛ በጣም አካብደን የምንመለከተውን ነገር እሱ insignificant ያደርጋታል፣ በጣም ያቀላል። ግን ስራውን ሰርቶ ማለት ነው gets the job done። እና በቃ ምን ልበልሽ ደንብሬ ወጣሁ ከዛ ቤት። ነፍሱን ይማር። ዛሬ ይህንን እንዲህ ብለን ስናወራ ይገር ማለት
አዎ፣ የተለየንም አይመስለኝም እኮ።
እስከ ውስጤ እስካሁን ለመቀበል እንትን አላለኝም የእሱ መሄድ።
በጭራሽ፣ አዎ። አዎ፣ እኔም እንዳለ ነው feel
ውስጤ የለም ሄዷል የሚል እንትን የለኝም። እና ይቅርታ ትንሽ እንትን ሊያደርገኝ ስለሚችል፣ emotional ሊያደርገኝ ስለሚችል ይቅርታ።
Normally አዎ፣ ግን አልተለየንም። Normally ማለት ሁሌ ሁሌ አለ።
የሄደ አይመስልም። በየቦታው አሁንም አለ፣ በውስጣችንም አለ፣ በአካባቢያችንም አለ እና ብቻ እሱ የቆመላቸውን አላማዎች ለእኔ ባልዘነጋቸው እሱ fight ላደረገለት ነገር ያለ ምክንያት አይደለም እዚህ ምድር ላይ መጥቶ ብዙ ነገር አድርጎ የሄደ ሰው ነው።
እውነት ነው።
ከቤት ለአመታት ከቤቱ ሳይወጣ ማለት ለአመታት ከቤት ሳይወጣ ግን በየአንዳንዱ ኢትዮጵያዊ ልብ ውስጥ የቀረ ሰው፣ መልኩን ባያውቁት በስሙ ግን ያነገሱት
እውነት ነው። እውነት ነው። በጣም።
ሰው ነው። ልታይ ልታይ የማይወድ ምስኪን የሆነ ነፍስ ያለው፣ የዛን ያህል ደግሞ የመሪነትን ከቤቱ ቁጭ ብሎ ግን ሀቀኛ መሪ፣ ሀቀኛ የሆነ ሰው ነው እና አብዛኞቻችን እንደ መሪ የምንመለከተው፣ እንደ አለቃ የምንመለከተው፣ እንደ ታላቅ ወንድም የምንመለከተው ሰው ነበር ኤልያስ።
እውነት
እንግዲህ ይሄን ያህል ካልኩሽ አይበቃም?
ይበቃል ሚኪዬ፣ በጣም ነው የማመሰግን።
እሺ።
ግን ከሱ በፊት አንድ ነገር እስቲ ጋብዘን። እንደው ብዙ ልባችንን የሰነጠቁ ስራዎች አሉት፣ ግን ከነሱ መሀል ያው ለአድማጮችም ይሄን ሁሉ አውርተን ያንተን ግብዣ እንዲጋበዙ ብዬ ነው። እኔ ከምጋብዝ አንተ የተለየ ስሜት ያለህን እስቲ አንድ ነገር።
አሁን ትንሽ እንትን ልታረግብኝ ነው፣ ልታከብጅብኝ ነው። ምክንያቱም እኔ የምመርጠው አንድም ዘፈን የለኝም የሱ።
I know።
ይሄን አልወደውም ይሄኛውን እወደዋለሁ ብዬ የምናገራቸው ዘፈኖች የሉኝም።
አዎ፣ No፣ አንዱን ስትመርጥ ሌላውን አትወደውም ማለት እንዳልሆነ እየተናገርኩኝ ሁሉንም።
ከየት ላበላልጥሽ? ስንቱን መርጬ እንትን ልበል?
እሺ፣ ምናልባት ደግሞ ላቅልልልህና አሁን የተወሰኑ ዘፈኖች ላይ እሱ ግማሽ አልበም አንተ ግማሹን የሰራቸው አሉ አይደለ?
አዎ
ከነሱ መካከል ወይ እንደው ለማቅለል ነው በጣም እንዳላከብድብ ብዬ እንደሱ ካሉት መካከል ወይ ይሁን።
እንግዲህ አብረን እኔና እሱ ለሁለት የሰራ ነው አንድ ካሴት አለ አሁን ማስታውሰው፣ የዳን አድማሱን ካሴት የመጀመሪያውን፣
አሁን
አሁን ሁለተኛ እየተቃረበ ነው፣
አዎ፣ እያለቀ ነው።
ሊወጣ እየተመቻቸ ነው፣ እየደረሰ ነው እሱ።
ኧረ እየደረሰ ነው።
አዎ እኔ ባልኖርበትም እኔ የለሁበትም በዚህኛው ላይ ግን
እንጠብቃለን። ቆንጆ አልበም ነበር። Okay።
ጓደኛም ስለሆነ መናገር አለብኝ።
አንድ ዜማ ሰርተሃል። ብዙ ጊዜ እንደውም ዜማ ላይ አላየህም አይደለ? ዳን አድማሱ አንድ ዜማ ባንተ
አሁን ከዚህ በኋላ የሚወጡት ስራዎች ላይ በብዛት የተሳተፍኩባቸው ብዙ አሉ።
አለ። ኧረ ዜማዎችን ልንሰማ ነው ማለት ነው።
ወደ ዜማም ወደ ግጥምም እየገባሁኝ ነው።
ኧረ ግጥምም አለ።
አዎ አለ።
Wow፣ እጓጓለሁ፣ እንጓጓለን ለመስማት።
ወደፊት ሲመጡ ታያለሽ። ችግር የለም።
በጣም አሪፍ።
ጊታር በጣም influence የበዛበትን አንድ ዘፈን።
እሱም ጥሩ።
የጎስሽን Tuxedo የሚለውን ዘፈን እና የአብነትን ጩጩ የሚለውን ዘፈን ከቻልሽ እንትን በይልኝ።
እሺ፣ ምንም ምንም እችላለሁኝ። ዛሬ የኤልያስ ምሽት ነው።
በቃ እነሱ
ሁለቱንም ነው የምጋብዛቸው።
የእሱም ብቻ ከሆነ ደግሞ የምትጫወቺው በቃ አብዛኛዎቹ already ተጠርተው ይሆናል ማለት ነው።
No፣ አሁን ያልካቸው ሁለቱም አልተጋበዙም፣
ግን አልተጋበዙም። ጥሩ
ግን ሁለቱንም ነው የምጋብዛቸው ለአድማጮች በአንተ ስም።
እሺ፣ በእኔ ስም ይሄኛውን አድርጊልኝ at least።
ሁለቱንም አደርጋለሁ። ሁለቱንም እጋብዛለሁ።
እሺ፣ እሺ፣
እጅግ በጣም ነው የማመሰግነው ሚኪ፣ እግዜር ይስጥልኝ።
ምንም አይደለም። Thank you so much ብሌን።
እሺ፣ ሰላም እደር። Bye። Hello ያምሉ፣
Hi፣ እንዴት ነሽ ብሌን?
እንዴት አመሸህ?
እግዚአብሔር ይመስገን። እንዴት ነሽልኝ?
አለው ሰላም ነኝ። እንግዲህ ያው የደወልኩልህ የሸገር ሙዚቃ ሰዓት ላይ ነው ያለነውና የኤልያስን ደግሞ አንደኛ አመቱን ዛሬ በሀገር ውስጥ በጣም በብዙ ባለሙያዎችም በብዙ ሚዲያዎችም እየተወራ እየተነገረ ነው። ልክ የዛሬ አመት ነበረ ኤሉን የተለየ ነው።
አዎ እውነት ነው።
አዎ፣ እና እኔ ያሰብኳቸው ሀሳቦች ነበሩ ከኤልያስ መልካ መገኘት በኋላ በርካታ የእሱንም አራያ ተከትለው የመጡ በጣም የሚደነቁ የሙዚቃ ባለሙያዎች አሉ። ከእነሱ መካከል አንዱ ነህ ብዬ አምናለሁ። ስለዚህ
አመሰግናለሁ።
ስለ ኤልያስም እንድናወራ አንተም የሙዚቃ ህይወት ውስጥ ምን ያህል የእሱን አሻራ እንደምናገኝ የእሱ influence ስ እንዴት ነው አንተ ላይ ያለውን ላውራህ ነው የደወልኩልህ ያምሉ።
ደስ ይለኛል በጣም እኔም እዚህ ፕሮግራም ላይ እንደዚህ በመጋበዜ እንደዚህ በመደወሉ በጣም ደስ ብሎኛል።
እሺ፣ እኔም በጣም ነው የማመሰግነው እሺ ስላልከኝ።
ያ
እስቲ ከምን እንጀምር?
ግን
ኤልያስን እስቲ አንተው ግለጽልኝ።
ስለ ኤልያስ እና ስላለው ነገር ከማውራቴ በፊት እንግዲህ እንዲህ አይነት እንደ አንቺ አይነት ፕሮግራም ላይ ደስ የሚል ፕሮግራም ላይ በመጋበዜ ፕሮግራምሽን በዚህ አጋጣሚ በጣም እንደምወደው፣ አንቺ የምትሰሪውን ነገር በአጠቃላይ ያለውን ነገር በጣም እንደምወድ መግለጽ እፈልጋለሁ።
እሺ፣ እግዜር ይስጥልኝ።
ከዛ ደግሞ አልፎ ዛሬ እንግዲህ ያው እንደ አነሳሽው የዛሬ አመት ነው ኤልያስ መልካ ያለፈው እና እሱን በማስታወስ እኔ ስለ ሙት አመቱ አስቤ ለመግባት ለመናገር አይደለም እዚህ ያለሁት። በዚህም ደግሞ አላምንም። እኔ እግዚአብሔርም ቃል እንደሚለው በዚህ አልስማማም። ግን ያው ያለሽን ያንቺንም ፕሮግራም ልትሰሪ የምትፈልጊውን ነገር ሀሳብሽንም ልታደርጊውን ያለውን ነገር በመረዳት ነው ያለሁት እና ከአንቺ ትልቅ አክብሮት ነው። እንደገና ያው ስለ ኤልያስም ቢነገር አያልቅም። እንዳው ከሙት አመቱ ጋር እንዳያያዝብኝና ካለኝ እምነትና ካለኝ ነገር ጋር እንዳይጋጭ ብዬ ነው እንጂ ስለሱ ቢነገር ቢወራ የሚያልቅ ታሪክ አይደለም ያለው። እንግዲህ በየሚዲያዎቹ በየ social media ው ስለሱ ሁሉም የየራሱን ከሱ የቀሰመውን ነገር ከሱ ያገኘውን experience ያደርገውን ነገር በተመቸው መልኩ እየገለጠ ነው ያለው እና ያው ደስተኛ ነኝ ስለ ኤልያስ መናገር። ስለ ኤልያስ እኔም ባለፉት ዘመናት ውስጥ እኔ ላይ እንደጠየቅሽኝ እኔ ላይ የፈጠረው ነገር እንደ ሙዚቀኛ ብቻ ሳይሆን እንዲሁም እንደ አንድ ሰው እንደ አንድ ኢትዮጵያዊ አሪፍ የሆነ መልካም የሆነ ተጽዕኖ የፈጠረውና እሱ እንግዲህ ከኛ ብዙ ነገር ቀድሞ ገብቶት understand አድርጎ ሊያስተላልፍ የፈለገውን መልካም ነገር እኛ ውስጥ በደንብ ከተዋልና እኔ ስለ ኤልያስ ከዚህም በፊትም ስጠይቅ ያነሳሁት ነገር ቢኖርም እሱም በነበረም ሰዓት የተናገረው የተለያየ ነገር አለ። እኔ ኤልያስ ከሙዚቃው እኔ ሙዚቃው ላይ አይደለም ብዙ ተጽዕኖ ያደረገብኝ፣ ግን ማለት ይሄ ቅንብሩ ላይ አይደለም ብዙ ተጽዕኖ ያደረገው በእኔ ህይወት፣ ግን በጽሁፎቹ በዜማና በግጥም ጽሁፎቹ በጣም ትልቅ ተጽዕኖ አድርጓል እና እሱ የሚጽፋቸው እሱ የሚያወራቸው እሱ የሚያነሳቸው ነገሮች በጣም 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 ትልልቅ ደስ የሚሉ ሀሳቦች፣ ቀና ቀና የሆኑ፣ ስለ ፍቅርም ቢነሳ ስለ ፍቅር የሚነሳባቸው ነገሮች ይሄ ወደ ማይሆን ነገር የሚወስዱ ሳይሆን ይበልጥ የሚያፋቅሩ፣ ይበልጥ የሚያስተሳስቡ ነገሮች ነበር የሚያነሳው የነበረው እና ከነበሩት ቀደምት ጽሁፎች ይለያል። ማለት የዛኔ ጥሩ አልነበሩም መጥፎ ነበሩ ለማለት ሳይሆን የእሱ ደግሞ በጣም ይለያል።
አዎ ይለያል። በጣም አዎን።
ይሄ በተደጋጋሚ እንደ አንድ ግለሰብ የፈጸመውና ያደረገው ነገር በጣም ልዩ ቦታ እንዲኖረው አድርጎብኛል ለእኔ ጽሁፎች ላይ ማለት ነው። እንደገና ደግሞ በዘመኔም እንደ እድሜም ብዙም የእድሜም ርቀት የለንም፣ ማለት ታላቄ ነው፣ ብዙ አመት gap አለን። ግን ቢሆንም በእኔ ዘመን በእኔ ትውልድ ያለ ሰው ነው እና ያው አንጋፋዎቹ እንዳለ እንደምናከብራቸው እንደምንወዳቸው ሁሉ ደግሞ አጠገብ ያለ ሰው በእድሜም ብዙ ማንራራቅ ሰዎች እንደዚህ አይነት ነገር ሲያደርግ ስታይ ቶሎ እንዴት ነው አባትሽን ከመስማት ይልቅ ብዙ ጊዜ ወይ ታላቅ ወንድም ወይ ታላቅ እህት ላይ ይሄ ዝንባሌ ያለን አይደል ከነሱ ጥሩም ነገራቸውንም መጥፎ ነገራቸውንም ለመቅሰም እና እሱ ጋርም ያለው ነገር ያየሁት ነገር ከኔ ጋርም እንደተያዘ ይሄ ነው የኤልያስ ትልቁ ተጽዕኖ።
የሚካተት ነው። አዎን። አዎን።
እኔ የሚጽፋቸው ዘፈኖች ናቸው እና አሪፍ የሆነ ነገር አድርጎልኛል እኔ።
እውነት ነው። እውነት ነው። የሚደመጥም ነው። አሁን እኔም እንደ አድማጭ ሌላውም ሰው ያንተን ስራዎች ሲሰራ ሲሰማ በደንብ የሚያዳምጠው ይመስለኛል።
አዎ
አሁን ያልካቸውን ነገሮች
ልክ ነው።
ማለት ሙዚቃዎችህ በእርግጥ የራስህ color ን ይዘህ የመጣ ሰው ነህ።
አዎ
እሱ በደንብ የሚደመጥ ነው። አሁንም ግን ምናልባት ሁለታችሁም ከቤተ ክርስቲያን አካባቢ background ነበራችሁና እሱም አንድ የበለጠ የመሳሳቡን ነገር ያመጣዋል ብዬ አስባለሁ ጽሁፎቻችሁም ላይ አይደል?
እውነት ነው። አዎ በጣም በጣም እሱ የሚናገራቸው ነገሮች ያው አብዛኛውን ነገር ከመጽሐፍ ቅዱስ ጋር የሚቃረን፣ ያው ብዙ አንባቢም ስለነበረ መጽሐፍ ቅዱስ ላይ ማለት ነው እና ከእሱ ጋር የሚቃረን ነገር በፍጹም መጻፍም ማውራትም እንዲሁ እንኳን ቁጭ ብለሽ discussion ላይ ስትነጋገሪ ብዙ ጊዜ እኔ ያው ከእሱ ጋር ባሳለፍኩት ጥቂት ጊዜያት የነበረው ነገር ከሙዚቃ ይልቅ ከምናወራ ስለ መጽሐፍ ቅዱስ ስላሉት ሀሳቦች መነጋገር ምናምን በጣም ያስደስተው ነበር። ሁሌም ስንገናኝ እንዲኖርብኝም ውስጤ ማለት የሆነ የእምነት ለውጥ ወይም የእምነት ሀሳብን የሆነ የአንድ አካባቢ ያለ እምነትን ማውራት ሳይሆን መጽሐፍ ቅዱስ ጋር ያለውን ነገር የትኛውም እምነት ላይ ያ ሰው ይሁን ግን መጽሐፍ ቅዱስ ጋር የሚኖረውን ሀሳብ ከዛ ነገር ጋር share መደራረግ ይፈልጋል እና ብዙ ጊዜ እንዲኖረኝ የሚፈልገው እንዲይዘው የምፈልገው ነገር እሱ ነበረ እና ይሄ እኔ በዛም ሰዓት የዛኔ እኔ ቤት የነበረ የምሰራው እንጂ እንደዚህ በደንብ officially እየሰራው አልነበረም እንዲህ በትልቁ በሰፊው። እና የዛኔም የነበረው ነገር ምንድን ነው ይሄ ግብረ ገብ ብቻ ሳይሆን ሊያዝ የሚያስፈልጉ ትልልቅ ሀሳቦችን ውስጤ እንዲኖረኝ ይፈልጋል እና እሱንም ሳይ በዛ በትልቅ ኤልያስ መልካ ነው፣ ትልቅ ዋርካ ነው እና እንደዛ እሱ ዝቅ ብሎ እንደዛ ትሁት ሆኖ የሚያከብረውን ነገር ሌላ እንደሆነ ስታቂ በጣም ያሸንፋል። አንዴም ሳይሆን በተከታታይ ስታዩ ተመሳሳይ ለእኔም ብቻ ሳይሆን አጠገቡ ላሉ በአብዛኛው ነው እና ጽሁፎቹንም ደግሞ ስትሰሚ የሚያንጸባርቁት ከእንደዚህ ጋር የተያያዘ ነው እና የሆነ የእምነት ቤት አይደለም የሚያወራው የሚያነሳው፣ ግን የሚያስፈልጉ ሀሳቦችን ከመናገር ወደኋላ አይልም ነበር እና ይሄ ጥንካሬ ይሄ bold ነቱ በጣም በጣም ገዝቶኛል እና I think እሱም ይመስለኛል ይበልጥ እንድጽፍ ይበልጥ እዛ ነገር ላይ እንድጠነክር ያለ አይደል የመጣ ሀሳብ ሁሉ ውስጤ የተሰማኝ ብዬ ያው ስለምጽፍ ውስጥ የመጣው ሁሉ ትክክል እንዳደለ
ለሁሉ አዎን። መግራት እንደሚያስፈልግ ሀሳብ
አዎ መግራት እንደሚያስፈልግ በደንብ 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 ከሱ አይቻለሁ እና እሱ ላይ በጣም ትልቅ ተጽዕኖ አለው ኤልያስ።
አዎ እውነት ነው። በጣም አንተም ላይ ብቻ ሳይሆን እኮ ይሄ ዘመኑ ላይ የሙዚቃ ዘመኖች አሉ አይደለ? የሆነ የተቀየረ አብዮት አለ እና እሱን ሁላችንም በደንብ የምናረጋግጠው ነገር ነው። ግን እንደው እንደ ተጨማሪ ይሄ የሙዚቃው ቅንብሩ የሙዚቃ የኛ ታሪክ ላይ እንዴት ነው የምታየው? የእሱን አሁን በአንድ ስቱዲዮ የመሰራት ነገሩ በደንብ እየተለመደ ከመጣ በኋላ ኤልያስ የተለየ ነገር ፈጥሯል። ከዛ በፊት ከነበረው የባንድ ምናምን ስሜት በኋላ ማለት ነውና ከዜማው ከግጥሙ ደግሞ በድጋሚ በቅንብሩ ላይ እንዴት ያለ አብዮት ነው የሚሰማህና እሱስ አሁን ድረስስ በስራዎቻችን ባንተም ላይ የተወሰነም ቢሆን የሚታይ ነገር አለ ወይ? እንዴት ነው እስቲ አንተ እንደ ሙዚቀኛ እንዴት ይሰማሃል?
እኔ እንግዲህ ከኤሊ ጋር በነበረም ሰዓት ሲያወራ የነበረው የተለያየ interview ዎች ላይ እንግዲህ ተናግረውታልና እኔ ወደ በአንድ ሰው ባለው ቅንብር አሁንም credit ኡን ልሰጥ የምፈልገው እኔ ከኤልያስ ጋር ሁሉ ተስማምቼ ማለት ነው ለአበጋዙ ነው እና አበጋዙ የፈጠረው ነገር እንግዲህ ኤልያስም እሱን ለመሆን የሚፈልግ ቅንብር ላይ ማለት ነው እና ቅንብር ላይ አበጋዝን ለመሆን የማይፈልግ ሰው የለም እና እስካሁን ማለት ነው እና እሱ የፈጠረው ነገር በጣም ትልቅ ነገር ነው አበጋዝን። እና አበጋዝ በዚህ ማለት እንደሚቻል ለብቻ ሆኖ ጥሩ ነገር ማቀናበር እንደሚቻል፣ ያ ማለት የተለያየ ሙዚቀኞች ወይም ደግሞ የተለያየ መሳሪያዎች ተሳትፎ አያስፈልግም የሚለው ነገር ሳይሆን ብቻ በብቻ ይሄ አሁን ያለው ዘመን እንደሚቻል እንደኔ ያሳየን አበጋዝ ነው። ግን ኤልያስ ደግሞ ያደረገው ነገር ያንን ነገር በጣም በሰፊውና በህዝብ ለህዝብ በቀረበ መልኩ በሚመች መልኩ በተደጋጋሚ ማለት ነው ልክ እንደ ምንድነው ሩጫ ነው ሪከርዱን እየሰበረ ያሳየው ደግሞ ኤልያስ ነው እና አንድ የራሱን ዘመን እንዲኖረው እንዳለው እስኪመስል ድረስ ትልቅ ነገር አምጥቷል። ማለት በኤልያስ influence የሆነ ሰው በጣም ብዙ ነው፣ እጅግ በጣም ብዙ ሰው። እና ግን የእነዚህ የሁለቱ ሰዎች ኤልያስ መልካና አበጋዙ የሁለቱ ሰዎች especially ስቱዲዮ ላይ በተመለከተ እንደኔ እኔን ስለጠየቅሽኝ ማለት ነው ያላቸው ነገር በጣም በጣም ትልቅ ነው፣ አንድ ላይ እስከሚሆንብኝ ድረስ ማለት ነው። እና ምክንያቱም አበጋዝን ለመሆን የማይፈልግ ሰው especially በዛ ዘመን አሁንም እንዲሁ ነው፣ ግን በዛ ዘመን ደግሞ በጣም ትልቅ ነው። እና ግን እንዳልኩሽ የእድሜም gap ቅርበቱ እንደገና ደግሞ የሚሰራቸው የነበሩት especially አሁን ዜማዎቹ even ቅንብሩ ላይ ያሉት የሚከትባቸው መንገዶች ምቹነቱ ምናምን ይበልጥ ኤልያስን የራሱ መንገድ ማለት ከሆነ inspiration ጀምሮ ግን የራሱ ልዩ የሆነ ነገር አመጣና በቃ ጊዜውን በደንብ አድርጎ ገዛው፣ ጊዜውን በደንብ አድርጎ ያዘውና ደግሞም ከሚያደርገው ነገር አንጻር ማለት ጸሐፊም ስለነበረ እሱም ያቀናብር ስለነበረ በጣም ብዙ ነገሮች እንዲያደርግ ተመችቶለታል እሱ። እና ለእኔ whenever ሁለቱን ሳይ አበጋዝ more arrangement፣ የ arrangement ስልሽ ያው እኛ ሀገር ቅንብር
ቅንብር የሚባለው
ይሄኛው ቅንብር ምንድን ነው? ዘፈን ምናልባት ታመጭለታለሽ ወይ ለምሳሌ ዘፋኝ ያመጣና arrangement የሚለው ሀሳብ ዘፋኝ ያመጣና ዜማ ግጥም ይሆናል እንደዚህ ይመጣና እሱን ለሱ የሚመቸውን ለዛ ዘፈን የሚመቸውን ሙዚቃ መስራት ነው በሚመቸው መልኩ ማለት ነው። እና የኤልያስ ግን ይሄ የአበጋዙ ይመስለኛል እና በተደጋጋሚ እንግዲህ ከድሮም ጀምሮ ከነ አስቴርን እስካሁን ድረስ እስካለው ድረስ ብዙ ጊዜ አበጋዝ እኔ ዜማና ግጥም ጽፎ ሰምቼ አላውቅም እና
ዜማ የተወሰኑ አውቃለሁ
ማለት የሱ የራሱ ቦታው ይሄ በቃ ችሎታው የሆነ ነገር arrange ሲያደርግ የሚያደርግበት መንገድ oh my God ማለት especially ይሄ 90ዎቹ ላይ የነበረው 80ዎቹ ላይ የነበረው ነገር ለእኔ 80ዎቹን ሳስብ አበጋዝ ልዩ ልዩ ስፍራ እንዲኖረው አድርጎብኛል።
አዎ በጣም በጣም በጣም
የሆነ ትልቅ እንዲሆን የሆነ ሙዚቃችን ልክ እንደ ውጭዎቹ የሆነ ግዝፈትን ሰጥቶታል።
በጣም ያ በተለይ ከጊዜው ጋር ከነበረው አንጻር ደግሞ ስታየው እንደው ምን ያህል የራቀ እንደነበረ ታያለህ።
አዎ አዎ፣ በጣም በጣም።
በጣም።
እና ኤልያስ ግን ይሄ አንድን ሰው ወስዶ የሚቀይርበት መንገድ ይሄ ወይም ፕሮዲውሰር የሚለው ማለት ነው። እኔ አንድ
እሱን ሀሳብ እንድናነሳው እያሰብኩ ነበረ።
ያ እሺ፣
እስቲ እሱ ላይም አውራኝ። የሆነ አሁን የሙዚቃ genre ምናምን እኛ ሀገር አልተለመደም አይደለም?
እውነት ነው።
ግን የተወሰኑ ሙከራዎች ነበሩ። ሙከራዎች ብቻም ሳይሆኑ በጣም የተሳኩ ነገሮች ነበሩ። እነ ዘሪቱ ላይ የነ ጎሳዬ ቴዲ አፍሮንም የሆነ የተፈጠረላቸው category ዎች ነበሩ በሱ የሙዚቃ ስራዎች ውስጥና አንተም ከዚህ አንጻር የራስን color ና የሆነ በአንድ ምድብ ሊመደብ የሚችሉ አይነት ስራዎችን ትሰራለህ።
አዎ
የሆነ ቅርጽ መያዝ አለበት የሚል ነገር አለው የኤልያስ ስራዎችም ላይ የምንሰማውና እስቲ እሱን ነገር እናውራበት።
አዎ፣ like እንዳልኩሽ እንዳነሳሁልሽ የ arrangement እና የፕሮዲውሰር ልዩነት ያው ፕሮዲውሰር ሲባል እኛ ሀገር ገንዘብ ከፋዩ ወይም ደግሞ ያንን አሳታሚው ነገር ነው እና ግን ሌላው ዓለም ያለው ይሄ ወይም ደግሞ ኤልያስ የተከተለው መንገድ አንድን ዘፋኝ ከነበረበት የነበረበት ቦታ አለ፣ አንድ የተነሳበት ወይም እሱ ጋር ሲመጣ ያለው ነገር አለ። ግን ሊኖረው ደግሞ የሚያስፈልገው ማለት በኤልያስ በኩል ሲያልፍ የሚሆኑት ነገሮች አሉ። ይሄም እንግዲህ ባለፉት ዓመታት ውስጥ የወጡ ትልልቅ ዘፋኞች ዛሬ የምናድንቃቸው ዛሬ የምንከተላቸው ሰዎች በሱ በኩል ተሰርተው የወጡ ሰዎች ናቸው እና ያ ፕሮዲውሰር ነው ማለት ያንን ሰው በደንብ ቀርጾ ያንን ሰው በደንብ አስተካክሎ የሚያስፈልገውን ዜማ የሚያምርበት ቃላት፣ አጣጣል፣ vowel ምናምን የሚባሉትን በሙሉ ለዛ ሰው እንደሚመች አድርጎ ያንን ዘፈን ቀርጾ at the same time ደግሞ ህዝቡ ሲሰማው በማይረብሸው በሚመቸው ውበት፣ አዎ ለህዝቡም ለዘፋኙም የተመቸ መንገድ መምረጥ ማለት ነው።
አዎ፣ ውበቱ የበለጠ እንዲያምር። አዎ።
ይሄ እኔ ኤልያስ የጀመረው ወይም ደግሞ ኤልያስ ያሳየን ኤልያስ በስፋት ሲያደርገው የተመለከትነው ነገር ነው እና ከ arrangement ኦቹ በላይ ኤልያስ ዘፋኞቹን የሚቀይርበት መንገድ ለእኔ በጣም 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 ልዩ ቦታ አለው እና እሱም ይመስለኛል ትልቅ talent ኡ፣ እሱም ይመስለኛል ብዙ ጊዜ ማለት በጣም ብዙ ጊዜ የሚፈጅ ነገር እና የሚያደክም ነገር ነው እንዲሁ። ምክንያቱም ሁሉም ሰው የሆነ dream አለው፣ የሆነ እይታ አለው፣ የመጡበት መንገድ አለ፣ background አለ፣ ብዙ ነገር አለ እና ከዛ ደግሞ ሊሆኑ የሚያስፈልገው ነገር አብዛኛውን እኛ ሀገር አረው ነው ለምን እንደሆነ አላውቅም፣ ብዙ ጊዜ ዘፋኞች ይህን ነገር እራሳቸውን አውቀው አይደለም የሚመጡት እና ችግር የለውም እንደ ጥፋት አይደለም የማወራው፣ ግን ብዙ ጊዜ አይደለም ከእድገታችንም ሊሆን ይችላል ከተለያየ ምክንያቶች ይኖራሉ እና ዘፋኙ የሚያስበውና ደግሞ መሆን ያለበት ሁሌም አብዛኛውን ጊዜ የተለያየ ይሆናል።
አዎ።
ጥቂት ናቸው ራሳቸውን አውቀው ራሳቸውን አግኝተው የሚመጡት። እነሱ እንኳን የሆነ የሆነ ቀለምና የሆነ መስመር መሄድ ያለባቸው መስመር አለና ምክንያቱም መደመጥ አለባቸው፣ መሰማት አለባቸው። ህዝቡ ጋር ሊሉት የሚፈልጉት ነገር understand ህዝቡ ማድረግ አለበት። አንዳንዴ የ communication ጉዳይ ያለ አይደለ? ልባችን ውስጥ የሆነ ነገር ልንናገር እንፈልጋለን፣ ግን ሲወጣ ግን የሚወጣበት መንገድ completely misunderstand አዎ እና ልክ እንደሱ ነው።
የፈለግከውን ነገር አዎ ላያደርስልህ ይችላል።
እና አንዳንዴ ማወቅ ብቻ አይደለም ወይም ደግሞ ራስን ማወቅ ብቻ አይደለም፣ ግን የምናቀርብበት መንገድ በጣም አስፈላጊ ነው እና እሱ ነገር ትልቅ
በጣም እኔ ያምሉ ይቅርታ ስላቋረጥኩ ግን መናገር ስላለብኝ ነው። አንተ ጋር አሁን የተወሰኑ ስራዎችንም ያው ለመስማትም አንተንም ከዚህ በፊት ለማውራት ስለቻልኩ ይሄን ነገር በደንብ ስትጠቀመው አይቻለሁ። ይሄ produce የማድረጉን አንዳንዴ እንዳልኩ በጣም ቆንጆ ነገሮችን ይዞ ይመጣና ምናልባት ላይሆነው ይችላል ያ ሰው። አሁን ያልከውን ሁሉ ከኤልያስ ጋር አገናኝተህ አንተ ላይም እያየሁት እያዳመጥኩት ስለሆነ ነው እምልህና አንተ ላይም እሱ ነገር አለ አሁንም እና እስቲ እሱንም ነገር አውራለን።
የሚገርምሽ ከስቱዲዮ እንዳልወጣ፣ ስቱዲዮ በጣም እንዳሳልፍ፣ ያው ቀን ቀን ነው የምሰራው፣ ማታ አልሰራም። ግን ረጅም ሰዓቴ እንዳሳልፍ የሚያደርግኝ፣ ይሄ ልቤ እንዲንቀለቀል የሚያደርግ፣ ይሄ ያለ አይደለ passion ያለኝ ነገር የሰዎችን process፣ ይሄ ሂደት በጣም ደስ ይለኛል። የነበሩበት የመጡበት የሆነ መንገድ አለ። ከዛ ደግሞ ተስተካክሎ ተሞርዶ የሆነ የሆነ ነገር አልፎ መጨረሻ ላይ የሚታየው ቀለም፣ የሚታየው ምስል እጅግ የሚያረካኝ ነገር ነው። እና ይሄም ደግሞ I think ከኤሊ ጋር የሚያመሳስለኝ ይመስለኛል። እኔ ብዙ ጊዜ arrange ማለት ማድረግ አልወድም። ቅድም ያልኩት ያብራራሁት ነገር ማለት የሆነ ዘፈን መጥቶ አሪፍ ከሆነ ችግር የለብኝም። ጥሩ ነገር ኖሮ ምናምን አይ መለወጥ አለበት የግድ ለመለወጥ አልለውጥም። ግን ብዙ ጊዜ እንዳልሽው እንዳነሳሽው ጥሩ ይመስልና ዘፋኙ ጋር ሆነ የገጠመ ይመስለውና ግን ደግሞ ሲሰማ process ውስጥ ሲሄድ completely ከዛ ዘፋኝ ጋር የማይገጥም ነገር ይሆናል እና የማያምርበት ቀለም ይሆናል ወይም ደስ የማይል ይሆናል።
ላይሆን ይችላል።
እና እንዲሁ ለማስደመም፣ ሰውን ለማስደነቅ ሙዚቃ ማስገባት እኔ አልፈልግም፣ አልወድምም። ምክንያቱም ማስደመም ቀላል፣ የሆነ የሆነ ነገር ጨማምረሽ ማስደመም ይቻላል። ግን ከማስደመም በላይ፣ ማለት ማስደመምን አናንቄው ሳይሆን ከማስደመም በላይ ለዛ ዘፋኝ የሚያስፈልገው ነገር፣ ለዛ ዘፋኝ የሚመጥነውን ነገር አመቻችቶ ሰጥቶ ከዛ በኋላ ደግሞ ህዝቡ ጋር ደግሞ ሲመጣ ኦ የሆነ ማለት ተመሳሳይ ድግግሞሽ የሌለው ነገር፣ ማለት አሁን የተሰማ ያለው ይሄ ነውና በዛ ድግግሞሽ ውስጥ እንሆን አይደለም። ህዝቡ ይሄን ብቻ ነው የሚፈልገው፣ ህዝቡ ይሄን ብቻ ነው የሚያደምጠው የሚል አባዜ የለብኝም።
እውነት ነው፣ አውቃለሁ።
በዚህ የሰከሩ ሰዎች እንዳሉ አውቃለሁ። ግን ይሄ ነገር ሳይሆን ዋናው ነገር እየገፋ ነው፣ የኢትዮጵያ ሙዚቃ ወደፊት እየገፋ ነው። ግን ደግሞ የየራሳችን ደስ የሚል culture አለን። ማለት መሳሪያዎቻችንማ የሆነ የሆነ ነገር አላቸው፣ የሆነ የተቀባ ነገር አላቸው። ስንጫወተው የእኛን ሀገር ሰው ብቻ ሳይሆን የዓለምን ሕዝብ ራሱ የሚያስገዛ፣ ማለት እጅግ የሚያስደምም መሳሪያዎች አሉን፣ ዜማዎች አሉን፣ አገጣጠሞች አሉን። ቋንቋችን በጣም ያምራል። ለዜማ ምቹ የሆነ ቋንቋ ነው ያለን። እና ይሄን ነገር ሁሉ አስማምተን ለዛ ዘፋኝ ልክ ስትሰጪው ወይም ደግሞ አቀናጅተሽ ከእሱ ጋር ስታዋጅ ህዝቡ ጋር ሲመጣ አንደኛ የተገፋ ማለት ከነበረው ትንሽ ገፍተ ነው ህዝቡ የሆነ ደግሞ ለየት ያለ ነገር ይሰማል። ሁለተኛ ነገር ደግሞ ዋናው ነገር ህዝቡ በሚያውቀው መንገድ፣ በሚሰማው መንገድ፣ ይሄ ደስ በሚለው መንገድ ደግሞ ለህዝቡ ይሆናል። እና ይሄ process በጣም exciting process ነው ለእኔ፣ ደስ ይለኛል።
ከባዱም ነው ከባዱም ነው አይደለ?
በጣም ከባድ ነው። በጣም ከባድ ነው። ጊዜ ይፈልጋል፣ mood ይፈልጋል። የሆነ ከዛ ከምትሰሪው ዘፋኝ ጋር ኬሚስትሪ ይፈልጋል፣ መዋሃድ፣ መግባባት። ምክንያቱም ሁሌ የምለው ነገር አለ። ልክ እኔ ሙዚቃ ወይም ደግሞ ዘፈን ስሰራ እንደ table tennis ወይም ደግሞ እንደ የቴኒስ ነገር ነው። ምክንያቱም ያኛው side ያለው opponent ሽ አሪፍ ምላሽ የሚሰጥሽ ከሆነ አንቺም አሪፍ ነው እና ብዙ ረጅም ሰዓት ትጫወቻለሽ።
ጥሩ ነገር ይሆናል። አዎ አዎ፣
ገባሽ? እንጂ ለተመልካችም ደስ ይላል። ገብቶሻል? እንጂ አንደኛው ብቻ ጎልቶ የሚታይበት ሲሆን ብዙ ለተመልካችም አያረካም አይደለም።
ጎበዝ ቢሆን አዎን፣ እውነት ነው፣ እውነት ነው፣ እውነት ነው።
ልክ እንደዛ ነው ስራውም። እና በዛ ውስጥ ያለው የሁለታችሁ ወይም የዘፋኙና የአቀናባሪው መዋሃድ በጣም የራሱ የሆነ ስሜት አለው እና እሱን ለማምጣት ጊዜ ይፈልጋል። አንዳንዴ አይገጥምም፣ አንዳንዴ አይሆንም እና አንዳንዴ አስበሽ የዜማ ይሆነዋል ግጥም ይሆነዋል ብለሽ ያሰብሽው አይገጥምም እና እነዚህ አይነት process ኦች ብቻ የራሳቸው excitement አላቸው። ጊዜ ይፈልጋሉ፣ mood ይፈልጋሉ፣ የሆነ መንፈስ ይፈልጋሉ። እና እሱ ነገር I think ኤልያስ ጋር ለረጅም ጊዜ ብዙ ሰዎችም አይ ካለ ኤልያስ ሌላ ጋር መሄድ አልፈልግም፣ ምንም ቢሆን ከኤልያስ ጋር ጊዜውም ይፍጅ ብለው የሚሉበት መንገድ መሰራት ስለሚፈልጉ፣ መለወጥ ስለሚፈልጉ ይህንን ሂደት ውስጥ ምንም እንኳን ባይመችም ግን ሂደቱ መጨረሻ ውጤቱ የሚያመጣው ነገር ትልቅ እንደሆነ በማሰብ እሱ ጋር አለና ይሄ ኤሊ ትልቅ
በጣም እንደውም አዳዲስ ሰዎች አዳዲስ ዘፋኞች በደንብ ያስተዋሉ ይሄንን፣ እንደውም ከሱ ጋር ነው የመጀመሪያ ስራዬንማ ብለው እንደው ግትር የሚሉ አሉ።
ልክ ነው፣ እውነት
ራሴን ከኔ ጋር ያገናኘኛል አይነት፣ ከራሴ ጋር ያገናኘኛል አይነት።
ልክ ነው፣
አዎን ልክ ነው።
ያ እውነት ነው። እሱ ነገር በደንብ አለና I think ኤልያስ አንድ ካመጣው ነገሮች ውስጥ ይሄ ነው እና ይቀጥላልን ማለት በእያንዳንዳችን ውስጥ እየቀጠለ ነው። ከዚህም በኋላ በደንብ ይቀጥላልና ይሄ ነው እንግዲህ የማስበው።
ስለ ኤልያስ እያወራን ብናድር ሁሉም ያልቅ አይመስለኝም።
በፍጹም በፍጹም በፍጹም
አዎ ሁሌ አዲስ ነገሮች አሉ ስለሱ ስታወራ፣ አዲስም ባይሆኑ እንደ አዲስ ነው በቃ ሁለ ነገሩ።
እውነት ነው፣ እውነት ነው።
እንግዲህ በሌላ ጊዜ በደንብ ደግሞ ስለሱ ብቻ አንድ ፕሮግራም የመስራት እቅድ አለኝ። እሱ ላይም ሀሳቦችን እንግዲህ በደንብ እንትን እንላለን ብዬ አስባለሁ።
ያው አይ ነው
ግን በጣም እንደው ዛሬ ለአድማጮች ይስሙት የምትለውን የኤልያስን በጣም እንደው ንዝር የሚያደርግህ፣ ብዙዎቹ እንደዛው ናቸው፣ ግን በሀሳቡም ሊሆን ይችላል፣ ከግጥሙም አንጻር ወይም ከሙዚቃውም አንጻር ሊሆን ይችላል። ከባድ ነው፣ ግን አንድ ጋብዝልኝ አድማጮችን ብዬ ነው።
አንድ ዘፈን ጋብዘው ግልጡን ስሚ የሚለው ዘሩባቤል አልበም ላይ የሰራው ዘፈን አለ እና እሱን ዘፈን መስራት የነበረው process፣ ከዛ ደግሞ መጨረሻ ላይ እስከ መጨረሻው እስከሚወጣበት ድረስ አላወቀም ነበረ።
ኦ
በዚህ አጋጣሚ መናገር የምፈልገው ዘፈኑ እንደሚወጣና surprise ሁሉ አድርገነዋል።
ኦ ኦ
ምክንያቱም በመሀል ፋይሎች ጠፍተው ምናምን ምናምን ነበሩና በኋላ ላይ ነው ሲወጣ ነው ያወቀውና ትልቅ ዘፈን ነው።
አዎ እም ኦ
ብዙ ሰው የሚወደደው ዘፈን ነው ማለት መካተቱ በጣም በቃ ትክክለኛ ውሳኔ ነው ማለት ከኤልያስም ባለፈ ጥሩ ስራ ነው እና ይሄ ዘፈን
እጅግ በጣም እጅግ በጣም እም እም
የኤሊን ሙዚቃ የኤሊን ስራ አሁንም የተለያየ ኤልያስ ጀምሯቸው ያለፋቸውን ስራዎች እየሰራው ነው እና ግን የዛን ይሄ የመጀመሪያ ዘፈን ነው master ሳደርገውና
እም እም አዎ okay እሺ
በጣም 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 ደስ እያለኝ ነበር የዛኔ master ያደረኩትና ልዩ የሆነ ትዝታ አለኝ።
እም እም
እንደገና ደግሞ በጣም የምወደው ዘፈን ነው። ማለት ይሄንን አንድ ነገር በዚህ አጋጣሚ አያይዤ የምናገረው ነገር ኤልያስ ብዙ ስለሱ እንዲወራለት ብዙ የሚፈልግ ሰው አይደለም።
እም እም እውነት ነው።
እውነት ለመናገር I know ሰው የተለያየ የራሱ አይነት ስሜትና ስለሱ ያለው ነገር ይጽፋል።
አዎ
ግን እውነት ለመናገር የሚሆኑት ነገሮች ብዙ ብዙ እሱን የሚያስደስቱት ነገሮች አይደሉም እና በዚህ አጋጣሚ ማስተላልፈው especially ደግሞ ሙዚቃ አካባቢ ያለን ልጆች አንዳንዴ እሱ እንደዚህ ያደርግ ነበር፣ እሱ እንደዚህ ያደርግንም ነበር እንደዚህ የሚለውን ነገር ላይ ባለፈ እኛ ደግሞ የዚህ የእኛን ዘመን ማለት ከእሱ የተማርነው ነገር አለ።
እም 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 እም
እሱ ደስ የሚለው ማየት የሚፈልገው ያንን በጎውን ነገር አስተላልፈን ያንን በጎውን ነገር ይበልጥ አቀጣጥለነው ስናልፍ ነውና የየራሳችንን አሻራዎች የየራሳችንን ታሪኮች እኛም ደግሞ ሰርተን እንድናልፍ በእያንዳንዱ ሴክተርም ያለን ሰዎች ነው የምንወደው ብዙ ነገር ስለሱ አለ የምናወራው ነገርና ግን ስለኛም ደግሞ ማለት የሁሉ የከፈለው ዋጋ የተሻለ ኢትዮጵያ፣ የተሻለ ትውልድ፣ የተሻለ ሙዚቀኞች፣ የተሻለ ግጥም ጸሐፊዎች፣ የተሻለ ዜማ ጸሐፊዎች፣ የተሻለ ሰዎች እንድንሆን ነው።
እም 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 እም
የሁሉ ልፋቱ ቢጨመቅ ቢጠየቅ በቃ አንድ ነገር ምንድነው legacy ሊሆን የሚያስፈልገው ነገር የምትፈልገው ቢባል የሚመልሰው ነገር ይሄ ነው።
አዎ
እንድናወራ ስለሱ አይደለም፣ ስለሱ እንድንነጋገር አይደለም።
አዎ አዎ
እና አይቼዋለሁ በተለያየ ጊዜ ብዙ ጊዜ ደስተኛ አይደለም እና የእሱ ደስተኛነት ማለት ምን ያህል እንደምንወደው ልንገልጥለት የሚያስፈልገው የእሱን ነገሮች መልካም ነገሮች በማስቀጠል ነው።
እም እም
ማለት ስሙን ብቻ አይደለም፣ ኤልያስ ኤልያስን በማለት አይደለም እና የእኛን መልካም የሰጠንን inspire ያደረገንን ነገር ይዘን ይበልጥ ብንሮጥ ይበልጥ እሳቱን ብናነድ I think እሱም ደስተኛ የሚሆን ይመስለኛል እና ይህንን ማለት እፈልጋለሁ።
እም ያ በተግባር አዎ እም እም በጣም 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 ጥሩ ነገር ነው ያወራነው። በጣም እግዜር ይስጥልኝ ያምሉ፣ ሀሳቦችህ በጣም በጣም ግሩም ነገሮችን አነሳህልን። በጣም እግዜር ይስጥልኝ እልሃለሁ በድጋሚ።
እኔም በጣም አመሰግናለሁ። ዛሬም እንደዚህ ስለጋበሽኝ፣ እንደዚህ ስላወራን በጣም ደስ ብሎኛል። የአንቺን ፕሮግራም እያደረግሽ ያለሽው ነገር በጣም ደስ የሚል ነው። እንዳለ station ኑን በጣም ነው የምወደው። በዚህ አጋጣሚ መናገር እፈልጋለሁ። የምታቀርቡት ነገር፣ የሚቀርቡት ዘፈኖች፣ የምንሰማቸው ነገሮች፣ የሚወሩት ነገሮች በጣም inspire የሚያደርጉ ነገሮች ናቸው እና አንቺንም መላውም የሸገርን ቤተሰቦች ሁሉ ማመስገን እፈልጋለሁ። Thank you ብሌን።
በጣም እኔም ከማከብራቸው የዘመኔ ምርጥ ሙዚቀኞች መሀል እንግዲህ አንተ አንዱ ነህና እኔም በድጋሚ አክብሮቴን ገልጻለሁ። የጋበዝከውን የዘሩን ግልጡን ስሚኝ አሁን ጋብዛለሁ ለአድማጮች። መልካም ምሽት ያምሉ።
ለአንቺም መልካም ምሽት።
አሜን። Hello አቤል፣ እንዴት አመሸ?
ጤና ይስጥልኝ ብሌን፣ እንዴት ነሽ?
አለን እግዜር ይመስገን። ሸገር ሙዚቃ ፕሮግራም ላይ ጋበዝኩ።
Thank you፣ በጣም ነው የማመሰግነው።
የኤልያስን እንግዲህ ከተለየነው አንድ አመት ሆነን በስጋ ማለት ነው፣ በመንፈስ አብሮን አለ። እናም እንግዲህ ከሱ በኋላ በተለይ በኢትዮጵያ ሙዚቃ ላይ ከሱ በኋላ ባለው በ one man band ውስጥ በርካታ ስራዎችን ከሰሩ ሙዚቀኞች መካከል አንዱ ነህ። ስለዚህ የኤልያስን ተጽዕኖዎች የኤልያስንም እንደው ስለሱ አንዳንድ ነገሮችን ብናወራ ብዬ ነው የደወልኩት።
ደስ ይለኛል። እንግዲህ ስለ ኤሉ እንግዲህ ተወርቶ አያልቅም። በጣም ለእኔ የኢትዮጵያ የሙዚቃ ንጉስ እሱ ነው። በጣም ነው የምወደው። በጣም ነው ሁላችንም አብዛኞቻችን የሙዚቃ አቀናባሪዎች ሙዚቃ ማቀናበር የጀመርነው ኤልያስ መልካን አይተን ነው። አብዛኞቻችን እኔንም ጨምሮ ማለት ነው። እና እኔ በጣም በግሌ በጣም የእሱን arrangement ኦች፣ የግጥሙን ሀሳቦች፣ ለሙዚቃ ያለውን ጥልቅ ሀሳብ፣ ሙዚቃን የሚረዳበት መንገድ፣ ከዛ ደግሞ ሁሌ አዲስ አዲስ ነገሮች ነው ይዞ የመጣው ሁሌና በጣም ነው የምወደው። በጣም ብዙ ጊዜ እሰማለሁ የእሱን ሙዚቃዎች። Personally ለምንተዋወቅ ብዙ ነገሮች አብረን የሰራናቸው ነገሮች አሉ። አሁን እሱም የጀመራቸው የስራዎች እኔ የምጨርሳቸው ስራዎች አሉ። አንዱ የሲቲያና ቴኒ ነው እና የእሷንም እየጨረስን ነው ያለ ነው። እግዚአብሔር እንግዲህ ነፍሱን በገነት ያኑርልን። በጣም እንወደዋለን። በጣም የምንወደው ወንድማችን ነው። እድለኛ ነኝ ባይ ነኝ። እኔ ከእሱ ጋር ብዙ ነገሮች አብሬ መስራት በመቻሌ፣ በመገናኘቴ ብዙ ነገር ብዬ መክረኝ ያጫውተኝ ነበርና እድለኛ ነኝ የምለው ያው የእሱን ሙዚቃ መጨረስ መቻል ራሱ አንድ መታደል ነው። የዛሬ ዓመት አስታውሳለሁ። በጣም sad የሆነ week ነበረ። በጣም ሁላችንም ያዘንበት ሳምንት ነበር። እግዚአብሔር እንግዲህ ነፍሱን በገነት ያኑርልን። ሙዚቃዎቹ ግን ሁሌ አብረውን አሉ። ሁሌ አብረውን ከኛ ጋር ይቆያሉ። መቼም ዘመንና ጊዜ የማይሽራቸው የሙዚቃዎች ነው የሰራልን። በዚህ ደግሞ በጣም ሁሌም በየዓመቱ ልናመሰግነውና ልናወድሰው ይገባል።
ያ በእርግጥ ሁሌም ሁሌም አመትን ጠብቀን ሳይሆን እንደው በየቀኑ እኮ ስንሰማ
አይለይሽም እንጂ ሙዚቃው ራሱ አይለይሽም።
እውነት ነው። በጣም አሁን ያንተ ሙዚቃዎች ላይ እስቲ የእሱን አሻራዎች እናገኛለን። Influence አድርጎሃል በሙዚቃዎችህ በቅንብሮችህ ውስጥ እንዴት ነው? እስቲ ያንተን እስቲ የእሱን ሀሳብ እናውራ።
Influence አድርጎኛል ማለት እችላለሁ። በተለይ የመጀመሪያ ሰሞን የሰራኋቸው እነ ህመሜ፣ የፍቅር ግርማ ምናምን ላይ የኤልያስ influence ያለበት ይመስለኛል። በተለይ መጀመሪያ አካባቢ የሰራኋቸው ስራዎች ላይ
የእሱን በጣም ከማዳመጥህና እንትን ከማለት
እነሱ ነገሮች ያሉበት ይመስለኛል። እኔ personally በጊታር አጫወቱም በጣም ነው የማደንቀው። በፕሮዲውሰርነትና በአቀናባሪነት ብቻ አይደለም። በጣም he's ኢትዮጵያ ውስጥ እስካሁን በቃ በጣም top class የምትይው ጊታሪስትም ነው ኤልያስ መልካና ሙሉ በቃ ሙሉ ሙዚቀኛ ነው ኤልያስ። በቃ ሙሉ ነው። በቃ ደራሲ ነው፣ ጸሐፊ ነው፣ ዜማ ደራሲ ነው። Keyboardist ብትይው አሪፍ keyboardist ነው፣ ፕሮዲውሰር ነው፣ ጊታሪስት ነው፣ ጀግና ጊታሪስት ነው።
እሺ አቤል፣ አሁን ደግሞ አንድ ሙዚቃ እንግዲህ ለአድማጮች እንድትጋብዘን ልጠይቅህ ነው። በጣም ከባድ ነው፣ በጣም ብዙ ናቸው የምንወዳቸው፣ ግን እስቲ አንድ ሙዚቃ ጋብዛቸው አድማጮችን።
ከኤልያስ የትኛውንም የሙዚቃ የመርጠሽ አይቻልም። እኔ ሁሉንም ነው የምወዳቸው። በተለይ የኢዮብን የአልበም በጣም ነው የምወደው። የኢዮብ የልዑልንም ወደዋለሁ። ጋብዝ ካልሽኝ እንግዲህ ከኢዮብ ላይ አንዱን ዘፈን 9 ቁጥር ላይ ያለውን ዘፈን እወደዋለሁ። መጽሐፈ ምሳሌ ላይ idea ው አለ። መጽሐፈ ምሳሌ ከመጽሐፍ ቅዱስ ላይ እና
9 ቁጥር ማለት የዘፈኑ ርዕስ ምንድን ነው?
የዘፈኑ መሰለኝ አንቺም ያልሽኝ ምናምን የሚል መጽሐፈ ምሳሌ ላይ አለ። ሀሳቡን ራሱ የጻፈበት መንገድ ኤልያስ በጣም ነው የሚገርመው። እኔ ከ musical ሀሳብ ብቻ አይደለም ማውራት ፈልገው እንደ አቀናባሪ ከግጥሙ ሀሳብ ግጥሙን የሚረዳበት ወይ የተረዳበት ወይ ኤልያስ ሙዚቀኛ ብቻ አይደለም ጸሐፊም ጭምር እና በዛም ወይ ልናወድሰው ይገባል። ነቅቻለሁንም በጣም ነው የምወደው ከኢዮብ ላይ ነገ ላየው የሚለውንም ወደዋለሁ፣ እሱንም ወደዋለሁ። ነቅቻለሁ በጣም አሪፍ ዘፈን ነው። አንዱን ጋብዙልኝ እንግዲህ ከኢዮብ።
እስኪ ከሶስቱ አሁን ካልካቸው አንዱን ልጋብዝ ለአድማጮች። አቤል በጣም አመሰግናለሁ። እግዜር ይስጥልኝ። መልካም ምሽት ይሁንልህ።
አሜን። Thank you። እኔም አመሰግናለሁ።
Hello ካሙዙ፣ እንዴት አመሸ?
ጤና ይስጥልን። እንዴት ነሽ?
እንዴት ነህ? ሰላም ነው?
አለሁልሽ። ደህና ነሽ ብሌን?
አለን ይመስገን። ሸገር ሙዚቃ ፕሮግራም ላይ ጋበዝኩ። ዛሬ ኤልያስን እንግዲህ ያሰብን ነው ያለነው ሙሉ ቀኑንም። ከኤልያስ በኋላ በርካታ ስራዎችን ካስደመጡ አቀናባሪዎች መካከል አንዱ ነህ። እናም እሱ ነው ምክንያት አንድም ለመደወል ምን ያህል የኤልያስ ስራዎች አንተ ላይ ታዩ፣ እንደዚሁም ደግሞ ቅርቡም ሰው ስለነበርክ በህይወትም እያለ እንደሱ አይነት ነገሮች እናውራ እና እስቲ ሙዚቃም ትጋብዘናለህ።
Okay እሺ። ያው ኤልያስ መልካ ያው እኔ ከልጅነቴ ጀምሮ ነው የማውቀው፣ ከቤተክርስቲያን ጀምሮ፣ ከመዝሙር ስራዎቹ ጀምሮ፣ ከጽዮን ባንድ የሚባል የሙዚቃ መንፈሳዊ group ነበራቸው። ከዛ ጊዜ ጀምሮ ኤልያስ መልካን ያው ስሰማው ነው ያደግኩት። ያው ኤልያስ መልካ በእኔ ሙዚቃ ህይወት ላይ በጣም ትልቅ አሻራ ካስቀመጡ ሰዎች ቀደም ከፊት ነው የሚቀመጠው። ያው እሱ እኔ ላይ ብቻ ሳይሆን ኢትዮጵያ በብዙ ሙዚቀኞች የእሱ እንትን አለበት፣ ድርሻ አለበት እና የኢትዮጵያ ሙዚቃ በመለወጥ አዲስ ነገር በማምጣት ኤልያስ መልካ በጣም የሚገርም ሙዚቀኛ ነው። እንደዚህ ነው በቃላት እንደዚህ ነው ብዬ መግለጽ ከምችለው በላይ ኢትዮጵያ ሙዚቃ ላይ ትልቅ ትልቅ አሻራ ያስቀመጠ የሚገርም ሙዚቀኛ ነው። ከጽሁፍም ጀምሮ ግጥም፣ ዜማ ከመድረስ ከቅንብሮች ሌላ የራሱ እይታ አለው። ሁሌም የሆነ በአዲስ አይነት እይታ ካልሆነ normal ሙዚቃ ማይሰራ፣ በቸልተኝነትም ሆኖ ሰርቶ አያውቅም። የነካው ነገር ሁሉ class ያለ ትልቅ ሙዚቃ ነው እና እይታዎቹ ምናምን በጣም የሚገርሙ ናቸው። ያው ስላለፈ ሳይሆን ኤልያስ መልካ በህይወት እያለ እኔ ያልለመድኩት ሙዚቃ ነው፣ ሙዚቀኛ ነው። አልለመድኩትም፣ ለምጄው አላውቅም። ማለት ኤልያስ መልካ normal ሆኖብኝ አያውቅም። ሁሌም በማወራው ኢትዮጵያ ውስጥ ስለሆነ ነው እሱ ምለው። ምክንያቱም ዓለም ላይ በጣም የምሬ ነው፣ ዓለም ላይ እንደሱ የሚገርመኝ ሙዚቀኛ የለም። ብዙ ሙዚቃ እንሰማለን ዓለም ላይ ያሉ ሙዚቃዎችንም። ያው ኢትዮጵያ ያው ለሙዚቀኛና ያለው value ኢትዮጵያ ውስጥ ገና ነው እና እኛ ገና ራሱ አልተረዳ ነው። እሱ ትልቅ ሙዚቀኛ ነው።
አሁን ልክ ነው። በጣም ያንተ ስራዎች ላይ የእሱን ተጽዕኖ እንሰማለን እንዴ? እንዴት ነው ሙዚቃዎችህን እስቲ የመጀመሪያም ሰሞን
ሲጀምር አካባቢ ያው normal ዘፈን ላይ ብዙ አልታየም። Maybe አንዳንድ ሙዚቃዎች ላይ አሉ፣ ግን ከዛ በኋላ ግን የራሴ ነገር ይዤ መምጣት እንዳለብኝ ሲገባኝ ወደ ራሴ መንገድ መጣሁ እንጂ መጀመሪያ አካባቢ ሙዚቃ እንደ ኤልያስ መልካ ካልሆነ ሙዚቃ አይመስለኝም ነበር። ስለዚህ እንደሱ ለመስራት ነበር ማስበው የነበረውና በሱ አይነት እይታዎች ያየው እሱ ቢሆን ያልኩ ነበር የምሰራው መጀመሪያ አካባቢ። እንዲያውም ለህዝብ ያልወጡ እሱ ሳሰማቸው እሱም የነገረኝ እንደዚህ ምናምን ብሎ የሆነ አለርም ቅርጽ አስይዞኛልና ከኋላ በቃ እንትን አደረኩኝ። ከዛ በራሴ አይነት መንገድ መሄድ ጀመርኩኝ እንጂ ግን ያው እንደዛም ሆኖ ግን እሱ ትምህርት ቤት ነው። ኤልያስ መልካ ማለት ትምህርት ቤት ነው። ሙዚቃ መዝናኛ ብቻ አይደለም፣ ስንሰማው እንደ ትምህርት ቤት ነው። ገባሽ? እና በጣም ጥልቅ ነው የእሱ ሙዚቃ እይታው ከባድ ነው።
እውነት ነው፣ እውነት ነው።
አዎ አሁን አንዳንድ ብዙ ሰዎች አያለሁ አሁን ፌስቡክ ላይ በተለያዩ ቦታ ላይ ካለፈ በኋላ ብዙ ሰዎች ከኋላ እኮ እንዲያውም ብዙ ሙዚቃዎች አውጥቶ አልተደመጠም። በሚገርም ሁኔታ የሚገርም የሚገርም ሙዚቃዎች ሰርቷል። እንዲያውም አንዳንድ ሰዎች ሳይ በጣም ቆጭ ነበር የሚሰራው። በጣም እሱ የሚጽፋቸው ነገሮች serious ነገሮች ስለሆኑ ገባሽ ጆሮ አላገኘም ከኋላ አካባቢ ይመስለኛል። ግን እሱ በጣም ዘላለማዊ ነገር ነው የሚሰራው። በጣም serious መልእክቶችን ከኋላ መጻፍ ጀምሯል። እንዲያውም በጣም ብዙ መደመጥ ያለባቸው ስራዎች አሉ። የነ ልዑል ኃይሉ የጌቱ አንለይ ጌቱ አንለይ አልበሞች የቤሪ የነቤሪ ከኋላ ከኋላ ግን በቃ በጣም ብዙ መሄድ ነበረባቸው ከዚህ በላይ ማለት ነውና በጣም ኤልያስ በጣም የሚገርም ነው።
በጣም በጣም
ወደፊት የሚገቡ ነገሮች ሁሉ ሰርቷል ገና እና
እውነት ነው። በጣም በጣም ልክ ነህ። Life style ላይስ አሁን የሱ አስተሳሰቦቹ ከስራዎቹም በእርግጥ በጣም ከፍ ያሉ ደግሞ ሌላ ጉዳዮች አሉበትና የራስህ personal life ላይስ የሱ ተጽዕኖ አለ?
አዎ ኤልያስ በጣም ይመክራል። ኤልያስ ብዙ ጊዜ ኤልያስ ጋር ሄድኩኝ አድራለሁ። እኔ ብዙ ጊዜ እሱ ሲሰራ ለማየት ሲያወራ ምክር የሱ ምክር ለመስማት even የጃሉድ አልበም ራሱ የመጀመሪያ አልበሙን ከሰራም በኋላ እሱ ጋር ሄደን እሱ order ሁሉ ደርድሮ ዘፈኖች ላይ ከሱ ብዙ የመሰርከው ልምዶች አሉ። በዚህ አይነት በሙዚቃዎች ሄድኩ እሱን አሰማለሁ እና ብዙ ጊዜ ሳገኘው ግን የሚያወራቸው ነገሮች በጣም በቃ የሚመክረው ምክር ገባሽ፣ በጣም spiritual ነው። እሱ እንደ እግዚአብሔር ቃል ነው መኖር የሚፈልገው፣ ሰው እንዲኖር የሚፈልገው እና ምክሮቹ በጣም ኤልያስ መልካ normal የሚያስፈራ አይነት እንትን ነው። ለምን በጣም serious ነው ገባሽ፣ ተጫዋችም ነው፣ ግን ደግሞ እዚህ በመንፈሳዊ ነገር በእግዚአብሔር ጉዳይ እንደ እግዚአብሔር ቃል ሰው እንዲኖር ይፈልጋል እና በተቻለ መጠን ሰውን መቅረጽ ይፈልጋል እና ገባሽ ያየውን ነገር ግን አንቺ ላይ ያየውን ነገር እንደዚህ ነው እንደዚህ ነው ብሎ በሚገርም ሁኔታ እንድትስተካከይም መንገድ መምራትም አንዳንድ የሆነ ጣል የሚያደርጋቸው ነገሮች ገባሽ በጣም የሚገርም ሰው ነው። Normally ሙዚቃ ብቻ ሳይሆን እሱ ጥሩ ሰው ነው። ደግሞ እቃ ሁሉ በፊት የሚገርምሽ ነገር እቃ ሁሉ ሊገዛልኝ ነበር ስቱዲዮ እቃ። የሆነ ጊዜ የሰው ስቱዲዮ የራሴ እቃ አልነበረኝም በፊት ገና እንደዚህ ስጀምር የምሰራበትን ስቱዲዮ የት ነው የምሰራው ብሎ ስጠይቀኝ ሰው ስቱዲዮ ነው ብዬ ነገርኩትና እዛ ላይ ያለው ምንድን ነው ያንተ ሲል በቃ share ነው አልኩት። ይሄን ሰራለሁ እኔ 25% በስቱዲዮ 25% mixing ይሰራ 5% 25% ደግሞ ለስቱዲዮ ነው ማን ብዬ ስነግረው no እንደዛ መሆን የለበትም እኔ እገዛልሃለሁ ስንት ነው ሂሳቡን አምጣልኝ አለኝ። ኖሮት ምናምን አይደለም ግን እንደዛ ብሎ እኔም በሚገርም ሁኔታ ግን እንደገዛልኝ ነው የማስበው። ግን በሚቀጥለው ሳምንት ላይ ከስቱዲዮ ከምሰራበት ስቱዲዮ ሰውዬ ጋር ባለመግባባት እንትን ሳደርግ በራሴና በወንድሞች አንዳንድ አርቲስቶች ምናምን ሆነን በራሴ ብቻ የራሴን ስቱዲዮ ገዛው ቤተሰቦቼን በረዱኝና ግን እንዳደረግልኝ ነው የማስበው። እና በጣም ለሰው የሚኖር ሰው ነው የምር ማለት ሲኖር ገንዘቡ እንደዚህ የሰራውን ስራ ገንዘቡንም ይዞት ምናምን አልነበረም።
በጣም
ገንዘቡንም ለሰው ለተቸገረ ሰው ዝም ብሎ ይሰጣል። ራሱ ችግር ያለበት ስንት ነገር ያለበት ለሰው ማን የሚሰጥ ሰው ነው። እኔ ብዙ አውቃለሁ ስለሱ እና በጣም ኤልያስ በጣም የሚያሳዝን ሰው ነው። Normally በቃ ጥሩ በጣም ጥሩ ሰው ነው። በታመመም ጊዜም ያው እውነት ለመናገር ያው እኔ እነዚህ ማለት አልፈልግም፣ ግን በታመመ ሰዓት ላይ በጣም እንትን ያለ ሰዓት ላይ አጠገቡ ነበርኩኝ ለተወሰነ ጊዜ። ኋላ እሱ በቃ ደህና ነኝ ምናምን ብሎ እንትን እስኪል ድረስ ብዙ dialysis ሳያደርግም አብሬው ብዙ እሄድ ነበረ። እንደ ኢትዮጵያ ውስጥ እሱ ላደረገው ውለታ ለሙዚቀኞችም ሆነ ለኢትዮጵያ ሙዚቃ ላደረገው ውለታ ያልተከፈለው ሰው ነው። የታመመ ጊዜ ራሱ ብዙ ሰው አጠገቡ አልነበረም። አሁን ሰው እንደ እሱ እንደዚህ ኤልያስ መልካ ኤልያስ መልካ የሚባልለት ነገር አላገኘም። ገባሽ? እና ኤልያስ በጣም ባለውለታ ነው ለኢትዮጵያ ሙዚቃ፣ ብዙ ሙዚቀኞች ለእኛም ጭምር ለብዙ ሰው ባለውለታ ነው እና ኤልያስ በጣም የሚያሳዝን ነው። እኔ በጣም በቃ እሱ አለመኖርም ማሰብ ሁሉ አልፈልግም።
አዎ ሁላችንም። አዎ ደግሞ የለም ማለትም አንችልም። አለ ሁሌ አብሮን ነው። ስራዎቹ የሱ ስሜቱ፣ መንፈሱ፣ ሁሉ ነገር አለ አብሮን።
ስራዎቹ አሉ፣ አዎ።
ካሙዙ በጣም ነው የማመሰግነው። ግን ከመለያየታችን በፊት አንድ የኤሉን ስራ እስቲ ካንተ ደግሞ ግብዣ ያገኙ አድማጮችና እስቲ አንድ ጋብዘን ሁላችንን።
ኤልያስ ስራዎችን በጣም ሁሉንም ነው የምወደው። እኔ ኤልያስ ስራ ኤልያስን አልመርጠውም። የኤልያስን ስራ አልመርጥም።
አሁን አሁን
ግን ዝም ብዬ እንዲያውም ለመምረጥ ያህል እኔ ዘፈን ግጥምና ዜማ ብዙ የምችለው ዘፈን የለም። ብዙ ጊዜ ግጥሞችን አልይዝም። ግን የኤልያስን ስራ የኢዮብን አልበም ሙሉ ነው አብሬ የምጽፈው። ግን ይዘባርቃሉ የሚለውን ዘፈን ሳይገባቸው ነገር ሁሉ የሚለውን ሙዚቃ እኔ መጋበዝ ፈልጋለሁ። ግን ኤልያስ ሁሉንም ነው ጋብዣለሁ። ግን ይሄንን ለዛሬ ይሄንን ከጋብዝ።
እሺ፣ ያው ግድ ጊዜ ስለሌለን እንጂ ምንም ምን የሚጠላል ብለህ ነው እና እሱን ጋብዛለሁ ለአድማጮችም እኔም እጋብዛለሁ። እጅግ በጣም ነው የማመሰግነው ካሙ ስለሰጠን ሀሳብ ሁሉ እግዜር ይስጥልኝ። መልካም ምሽት።
እሺ ብሌን አመሰግናለሁ። እኔም
እሺ፣ ሰላም ምሽት። ክቡራን የሸገር አድማጮች ሸገር ሙዚቃን እንግዲህ እየሰማችሁ ነው። በዛሬው ምሽታችን ከኤልያስ መልካ በኋላ በሀገራችን ሙዚቃ ላይ የራሳቸውን አሻራ እያሳረፉ ያሉ በርካታ አቀናባሪዎች አሉ። ከነሱ መካከል እንግዲህ ብዙ ስራዎችን ካስደመጡን የዚህ ዘመን ሙዚቀኞች የሙዚቃ አቀናባሪዎች መካከል በተለይ ደግሞ ከኤልያስ መልካ መገኘት በኋላ ያገኘናቸውን እነ ሚኪ ኃይሉን፣ አቤል ጳውሎስን፣ ያምሉ ሞላን፣ ካሙዙ ካሳን አወራን። አሁን ደግሞ የመጨረሻ አንድ የማወራው ቆይታ የሚኖረኝ ድምፃዊት ናት። እስከ መጨረሻው ድረስ በኤልያስ መልካ ስቱዲዮ ስራዎቿን እየሰራች ነበረች። ዶናት ተክሉ ወይም ደግሞ ብስራት ተክሉ፣ ግን ዶናት ተክሉ በሚለው እንተዋወቃት። በጣም ግሩም ስራዎችን እየሰራች ነበረ ከኤልያስ መልካ ጋር። ከእሷ ጋር ቆይታ ይኖረኛል እስከ መጨረሻው። እንግዲህ አዲስ ከሆኑት የኤልያስ መልካ ስራዎችን ከሚሰሩ መካከል አሁን ስራዎቿንም በቅርብ ታስደምጠናለች። ከኤልያስ መልካ ጋርም በርካታ ስራዎችን ሰርታለች። ከእሷ ጋር ያለኝን ቆይታ እንሰማለን ማለት ነው። ብሌንና ደራርቱ በሸገር ሙዚቃ ላይ አብረናችኋለን። መልካም ጊዜ። Hello ዶናት፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። ከሸገር ሙዚቃ እንግዲህ የኤልያስ መልካ ምሽት ብለን የእሱ ሙዚቃዎች እየሰማን ከእሱ ጋር ደግሞ ብዙ ከሰሩም አዲስም እንዳንቺ ደግሞ ሀሳቦችን እንድናገኝ ብዬ እየደወልኩ ነውና ዶናት እሺ ስላልሽኝ አመሰግናለሁ።
እሺ እኔም ስለደወላችሁልኝ አመሰግናለሁ።
እንግዲህ በስተ መጨረሻ ድረስ በሱ ስቱዲዮ ስራዎችን እየሰሩ ከነበሩ ድምፃውያን መካከል አንዷ አንቺ ነሽና እስቲ ስለ ኤልያስ ደግሞ አንቺ የምትይን እንስማ። እስከ መጨረሻው ቅጽበት ድረስ በስቱዲዮ ስራ ላይ እንደነበርሽ ስለማቅ ነው የደወልኩት።
አዎ እስከ መጨረሻው ድረስ ስቱዲዮ ነበርኩኝ እና የሆኑ ቀናቶች እስኪቀሩት ድረስ አይቼዋለሁ። እዛ ነበርኩኝ።
እንግዲህ በፊት ላይም ብዙ እንሰማ ነበረ። ከዛ ደግሞ አንቺ ስቱዲዮ ስትሄጂ የነበረው ነገር ያገኘሽው እንደው እስቲ እሱን ነገር ትንሽ አስታውሽኝ።
እኔ ኤልያስ ጋር ስሄድ ያው ጠብቄ የሄድኩት ነገር ምንድን ነው፣ ኤልያስን በጣም ነው የምወደው። ሙዚቃ መስራት የምፈልገው እሱ ጋር ነው። ስለዚህ እሱ ጋር ስሄድ ስሙ አለ፣ የሰራቸውን ስራዎች ምናምን አውቃለሁ። ስለዚህ በየትኛውም መንገድ ቢሆን ኤልያስ ጋር መስራት አለብኝ ብዬ ስላሰብኩ ነው የሄድኩት። ግን ስሄድ ያገኘሁት ነገር ሌላ ነው። በቃ ይሄ ውጪ ሆነን የምናውቀው ኤልያስ መልካ፣ በጣም ትልቁ ኤልያስ መልካ፣ ማአት ስራ የሰራው ምናምን፣ እኛ በጣም ትልቅ አድርገን ምን ስለውን ኤልያስ አይደለም እዛ stage የምታገኘው። በቃ እንደ ማንኛውም አይነት ሰው በጣም ቀላል ሰው፣ እንደውም አንቺን በጣም በቃ ያለሽን ነገር ለማበረታታት አንቺን ትልቅ ለማድረግ የሚጥር ሰው፣ እዛ ጋር ሰውን በሰውነቱ ብቻ የሚቀበል፣ አንድ ሰው ሰው ስለሆነ ብቻ የሚያከብር ሰው። ማለት እሱ ጋር ሲሄድ የገመትኩት ትልልቅ አቀናባሪዎች ጋር ስትሄጂ ምናምን እንደሚደረገው አይነት ነገር ነው። ግን ሲሄድ ያገኘሁት በጣም የተለየ ሰው ነው በቃ። እና በመሄዴ ሙዚቃን ብቻ አይደለም ያገኘሁት። እንዴት ሰው በስንት ይከፈላል፣ ምን ምን አይነት ሰው ምድር ላይ አለ፣ በቃ በሁሉ የተለየ ሰው እንዲህም ይኖራል፣ እንዲህም ስለ ህይወት ይታሰባል፣ እንዲህም ስለ ሞት ይታሰባል፣ እንዲህም ሙዚቃ ይሰራል፣ እንዲህም ሰው ከሰው ጋር መኖር ይችላል የሚሉ ነገሮችን በጣም በጥልቀት ነው የተማርኩት እሱ ጋር።
አዎ፣ በጣም ይገርማል። አዎ፣ እኔም አንቺ ስትይ ብዙ እያሰብኩኝ ወሰድሽኝ ብዙ ነገር ላይ። ወደ ሙዚቃው እንምጣ። ምክንያቱም በጣም ስሜታዊ እንሆናለን እንደዚህ አይነት ነገሮችን ዝም ብለን ካወራንና ብዙ ማዘን የለብንም። በእርግጥ ኤልያስን አላጣነውም፣ አሁንም አብሮን ነው። እንዴት ነበር ግጥምና ዜማዎች እየሰራልሽ እንደነበር አውቃለሁ። ምን አይነት ነገሮችን ሰራችሁ? ምን አይነት ጊዜ ያሳለፋችሁ? የመጨረሻውን አካባቢ
ምንድነው እኔ አሁን ኤልያስ ጋር እንደሄድኩ ያደረግነው ምንድነው፣ በየትኛው መንገድ ነው አንቺ የምትገኘው ነው የመጀመሪያው research። አንቺ እንደዚህ አይነት ሙዚቃ ብትሰሪ ይሻላል፣ እንደዚህ ሬጌ እንሰራለን፣ ከዛ ደግሞ ባህል እንሰራለን፣ ደግሞ በጣም techno ነገር፣ በጣም ዘመናዊ ነገር እንሰራለን እና በተለያየ መንገድ አንቺን ይፈልግሻል ማለት ነው። ከዛ ውስጥ አንቺ ትወጫለሽ፣ በዛ ውስጥ አንቺ የቱ ጋር ትገኛለሽ የሚለውን ነገር ነው የሚፈልገው። ምክንያቱም አዲስ ድምፃዊ በየትኛው መንገድ ነው ራሱን ወደ ሙዚቃ ኢንዱስትሪ መቀላቀል የሚችለው የሚለውን ነው እሱ እንትን ማለት የሚፈልገው። እና በብዙ አይነት መንገድ ሙዚቃ እየሰራን ነበረ። ያው ቶሎ ማለት በእርግጥ 9 ስራዎች ሰርተናል እሱ ጋር። ግን ደግሞ እንደ ሀሳባችን ሲሄድ እንደተነጋገርነው ቢሆን በቃ 12 ስራ ለመስራት ብዙ ስራ መስራትና መምረጥ አለብን፣ ራስሽን ማግኘት አለብሽ። እንደዚህ አይነት ወሬ ላይ ነበርን። ያው የሆነው ሆነ። ግጥምና ዜማም የሚሰራልኝ እሱ ነበር በአብዛኛው። የኔ የራሴ 2 ስራዎች ነበሩ ከ9 መሀል አንድ የሌላ ሰው ግጥምና ዜማ አለ። በአጠቃላይ ግን ከ9ኙ 6ቱ የሱ ነበሩ፣ 3ቱ ደግሞ የኔና የጓደኛዬ ነበረ። እንደዛ እያደረግን ነው ስንሰራ የነበረው እንግዲህ።
ያው በጣም ለውጦች አይተሻል። አሁን አንቺ ከዛ በፊትም ምናልባት experience ያለሽ ይመስለኛል በሌሎች ስቱዲዮዎች እና እሱ ጋር ስትሄጂ ተቀየረ አንቺ ላይ የምትፈልጊው አይነት ነገር፣ የምትሰሪው ነገሮች ሁሉ ተቀየሩ? ተሰማሽ እሱ ነገር?
አዎ፣ በነገራችን ላይ ስለ ሙዚቃን ብቻ እናውራ ስላልሽኝ ነው እንጂ ማለት ሙሉ በሙሉ ነው mood ኡ የሚቀየረው ማለት ነው። ሌላ ቦታ ስትሄጂ ለስራ ነው የምትሄጂው፣ በቃ ትሄጃለሽ፣ ስቱዲዮ ትገቢያለሽ፣ ትቀረጫለሽ፣ ትወጫለሽ። እዚህ ግን ሙዚቃውን ብቻ አይደለም የምትሰሪው። እኔ የመጀመሪያ ቀን ቁጭ ብለን ስናወራ ከኤልያስ ጋር መሀል መሀል ላይ ስስቅ interview መሰለብሽ ምናምን ይለኛል ማለት ነው።
አዎ፣ detail
Interview እያደረኩሽ መሰለሽ ናይ ማለት ያንቺን ህይወት ሳላቅ፣ ስላንቺ ሳላቅ፣ ስለምትወጂው፣ ስለምትጠይው፣ ስለምታምኚበት፣ ስለማታምኚበት ነገር ሳላቅ እንዴት ነው ከአንቺ ጋር አልበም የምንሰራው?
የሚጠይቅሽ
ይሄ አልበም ማለት ያንቺ መልክ ያንቺ ነው፣ በቃ አንቺ ነሽ ይዘሽው የምትወጪው። ስለዚህ የምንሰራውን ነገር ያንቺ መልክ እንዲኖረው አንቺን እንዲመስል ስለ አንቺ ማወቅ አለብኝ ብሎ ስለሚያምን ሙዚቃውን ሲሰራ ከመጀመሪያው ጀምሮ በቃ እኔ ስለ ቤተሰብ ህይወቴ፣ ስለ እያንዳንዱ ነገሬ ምናምን detail ነው የምታወሪው።
አዎ
እና ሌላ ቦታ ያው ብዙ የተለመደው ነገር ምንድን ነው?
አዎ ስራ ነው።
ግጥምና ዜማ ይዘሽ ከሄድሽም ሄድሽ እነሱ ጋርም ከሆነ ትሄጃለሽ፣ ከተስማማሽ በዛ እዚች ጋር ተስተካከል ምናምን ተባብለሽ ትቀረጫለሽ፣ ትወጫለሽ። እሱ ጋር ግን ስትሄጂ በቃ የሆነ ዘመድ ቤት ጥያቄ ሄድሽ ነው የሚመስልሽ። በስርዓት በቃ ከነ ሙሉ ceremony ቡናሽን ጠጥተሽ ራስሽን በልተሽ ምናምን ከዛ ቀስ እያለ ነው ስለ ሙዚቃው ምናምን የምታወሪው ማለት ነው። እና በጣም በጣም ልዩ ነው ከሌላው የሙዚቃ አሰራር፣ እሱ ጋር ያለው ልዩ ነው።
አዎ በጣም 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 እኮ የሚገርም ነገር ነው እውነት። እኔ በቃ አሁን የምትያቸው ነገሮች እኮ እንደው እኔ ሌላም ፕሮግራም እንዳዘጋጅ ነው አሁን እየሰማሁኝ እንትን ያልሽኝ ለመሰለሽ። አለማወቅ አንዳንዴ ይህን process አለማወቅም አውቆ ማጥፋት ሳይሆን ሳታቂ ልታጠፊ ትችያለሽ። እና የእሱን process ኦች በመማር አሁን በምታየው ነገር ራሱ ብዙ ነገር እናገኛለን። እና ከእሱ ጋር የነበረው experience እንዴት ነው ይሰሩ የነበሩት እነዛ የመሰሉ ስራዎች እንዴትስ ነበረ ሁኔታው የሚለውን ነገር share ብናደርገው ለብዙዎቻችን የሚጠቅም ነገር ነው፣ እንደ lesson ነው።
እኔ እንደውም ምን እንደማስብ ታውቂያለሽ? እኔ በጣም በቃ ማለት የሆነው ነው የሚሆነው፣ በምድር ካለን በእኛ ፍቃድ ብቻ የሚሆን ነገር የለም ነው እንጂ እኔ በጣም በቃ አንዳንዴ እንዴ ምን ሆኜ ነው እስክል ድረስ ነው የሚቆጨኝ ቀድሜ ብፈጠር ማለት። አሁን እሱ ከነዮቡ ጋር ምናምን የነበረውን ህይወት ሲያወራ በቃ friendship ኡ ምናምን እዛ ጋር የነበረው ህይወት ነው እነዛን አልበሞች እንድንሰማ ያደረገ። እርስ በርሳቸው የነበራቸው መግባባት፣ ቁጭ ብለው በጣም ስለ ትልልቅም ስለ ትንንሽም ሀሳቦች detail ማውራታቸው ናቸው። እነዛ ጭማቂዎች ናቸው ግጥሞቹ፣ ዜማዎቹ የነዛ ሀሳቦች የነዛ discussion ኦች ጭማቂ ናቸው።
ልክ ነሽ በጣም።
ስለዚህ ተራርቀን ነፍስ ለነፍስ ተራርቀን አብረን ቁጭ ብለን አውርተን የማናውቅ ሰዎች ነን። አሁን የምንሰራው ሙዚቃው ኢንዱስትሪ ውስጥ በቃ ግጥም እንትና ጥሩ ይጽፋል ብለሽ ትሄጃለሽ፣ ታመጫለሽ ምናምን። እነሱ ግን የነበሩት የነዛን የሚገራርሙ ሙዚቃዎች የሰማንባቸውን ዘመኖች እሱ ሲያወራልሽ ምን ነው እዛ ጋር በኖርኩኝ ብለሽ እንዲቆጭሽ ነው የምትሆኚው።
በጣም
እነዛ ማህበራዊ ህይወቶች ናቸው እነዚህ ነገሮች የሰጡን ብዬ አምናለሁ።
የፈጠሩልን። እውነት ነው። በጣም በጣም ትልቅ ሀሳብ ነው ያነሳሽው ዶናት። በጣም እንደው ዝም ብለን ብናወራ ራሱ የሚያልቅ አይመስለኝም እኮ ስለዚህ ነገር፣ ሌሊቱም አይበቃንም። ግን ዶናት ለየት ያለ ስም ነውና ስለሱ ስለማቅ ነው ጠይቅሽና ብስራት ነው ስምሽ፣ ብስራት ተክሉ ነው ስምሽ፣ ግን ዶናት ነው ብዙ ሰው የሚያውቅሽ። ኤልያስም ዶናት እንድትባይ ነው እንትን ሀሳብ የሰነዘረው ቀለል ያለም ነው ብሎና በሱ ጸናሽ መሰለኝ አይደለም? እንዴት ነው ስሙን?
ከልጅነትም ያው ስም ቤተሰብ ያወጣልሽ አካባቢሽ የሚጠራሽ አይደል?
አሁን
ስለ ትርጉሙ ያን ያህል ራሱ ሳንጨነቅ አካባቢሽ የሚጠራሽ አቤት የምትይበት ሲሆን ደስ ይላል።
አዎ
እኔ ብስራትም ወደዋለሁ፣ ትርጉም አለው።
አዎ
ቤተሰቤ ያወጣበት ትርጉም አለው። ግን ከቤት ጀምረሽ ቤት እንትን ጓደኛ ምናምን ሁሉም ዶናት ብሎኝ ስለሆነ የኖርኩት አሁን ድንገት ተነስቼ formal ለማድረግ ብስራት ስል ሌላ ሰው የምጠሩ ሊመስለኝ ይችላል።
አዎ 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 ብዙ ሰው ነው የሚያውቅሽ።
የለመድኩት ስም ራሱ ይሻላል ብዬ ነው።
አዎ አዎ ግን ከሱም ጋር እንዳወራችሁ ሰምቻለሁኝ አይደለ? አሁን
አዎ እሱም ሁሉ ጊዜ ነው የሚለኝ
detail ስለሆነ የሚያስበው
simple ነው።
ያው ምን ያህል እንደሚጨነቅ ነው።
እሱ እኮ ይኸውልሽ አሁን ገና አልበሙን ስጀምር አልበሙ ሲያልቅ ምን መሆን እንዳለበት ነው የሚያወራልኝ ማለት ነው። አንዳንድ ጊዜ ሩቅ የሆኑ ሀሳቦች አሉ ማለት በቃ አልበሜን ስጀምር እኔ ኤልያስ ጋር 7 አመትም ልቆይ እችላለሁ፣ 5 አመትም ልቆይ እችላለሁ፣ 3 አመትም ልቆይ እችላለሁ ብዬ አምኜ ነው። እሱ ግን ነገ የሚሆነውን ነገር ዛሬ ነው የሚመክርሽ። አልበምሽ ሲወጣ እንደዚህ እንዳታረጊ፣ እንዲህ እንድታረጊ፣ እንደዚህ ባታረጊ ጥሩ ነው፣ እንደዚህ አይነት ሰዎችን በዚህ አይነት መንገድ treat አድርጊያቸው ምናምን እያንዳንዱን ነገር ነው።
መቼ የሚወጣ
ምን አገባኝ ብሎ የሚተውሽ ምንም ምን አገባኝ ብሎ የሚተው የህይወት ክፍል የለሽም። እንዲህ ብታረጊ ጥሩ ነው እያለ እያንዳንዱን ነገር እንደ ታላቅ ወንድም ነው የሚመክርሽ።
ይገርማል በጣም። እንደው በቃ እንደዚሁ ራሳችን ካልገታ ነው ዝም ብለን አንዱ ሲነሳ አንዱ ነው የሚሄደው የእሱ ነገርና ሙዚቃ እንድትጋብዢ ላድርግሽ አድማጮችን እዚህ ከመጣሽ አይቀር ሸገር ሙዚቃ ላይ ከኤልያስ አንድ ቆንጆ ስራ፣ የተለየ እንደው ስሜት የሚሰጥሽን አንዱን ነገር እስቲ።
ሁሉም የኤልያስ ስራዎች ያው እንወዳቸዋለን ሁላችንም።
ልክ ነው፣
ግን የቤሪን ህሊናን እንዳ ማለት አሁን ሀገሪቷም እኛም ካለንበት ሀሳብ አንጻር
ቆንጆ ስራ ነው።
ሰውን በደንብ የሰማው አይመስለኝም ሀሳቡን ማለት ስለምን እንደሆነ። ስለዚህ አድማጮች በደንብ እያንዳንዱን ነገር እስቲ ቃላቶቹን እንስማቸው፣ ሀሳቡን እንኑረው።
በጣም ቆንጆ ነገር ጋበዝሽን ዶናትዬ፣ በጣም ነው የማመሰግነው። በጣም እንጓጓለን የኤልያስን ደግሞ ያንቺን ስራዎችም ሌሎቹንም አንድ ላይ አክለሽ ቆንጆ አልበም እንጠብቃለን፣ እንጓጓለን ለመስማት። በጣም ነው የማመሰግነው ደግሞ ስለነበረን ቆይታ።
እሺ፣ እኔም በጣም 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 ነው የማመሰግነው።
አሜን። እሺ፣ ሰላም ደሪ።
ደህና ደሩ።
አሜን አሜን። ቻው። በዚሁ ያበቃል የዛሬው ምሽት። አብራችሁን ስለቆያችሁ እጅግ የከበረ ምስጋናዬን አቀርባለሁ። ብሌን ዮሴፍ አብሬያችሁ ቆየው። ደራርቱ ሰለሞን የቴክኒክ ስራውን ከወነችው። ሳምንት ነው ከኔ ጋር የምንገናኘው። በሰላም እደሩ፣ በሰላም ሰንብቱ። ኢትዮጵያ ለዘላለም ትኑር።